ካሜራ ላይ ሳትወጡ፣ even ድምፃችሁን እንኳን ሳትጠቀሙ AI ን ብቻ በመጠቀም international የ YouTube channel መስራት እንደምትችሉ ታውቃላችሁ? የማታውቁ ከሆነ በዚህ ቪዲዮ step by step ከመጀመሪያው step ጀምሮ፣ የቪዲዮን ሀሳብ generate ከማድረግ ጀምሮ እስከ መጨረሻው የዩቲዩባችን ርዕስ፣ description and tag ኦችን ሁሉ everything artificial intelligence ን AI ን በመጠቀም everything አንድ የ YouTube channel እንዴት run እንደሚያደርግ አሳያችኋለሁ። እንዲሁም ደግሞ በዚህ መንገድ እየሰሩ ያሉ ሁለት የ YouTube channel ኦችን review እናደርግና በወር ምን ያህል ገንዘብ፣ ምን ያህል ዶላር እየሰሩ እንደሆነ አሳያችኋለሁ። ስለዚህ ከእናንተ የሚጠበቀው ሶስት ነገር ብቻ ነው። አንደኛ ጊዜ ሰጥቶ ይህንን ቪዲዮ step by step እስከ መጨረሻው እንዴት እንደምሰራ ማየት። ሁለተኛ ደግሞ ያያችሁትን ነገር ለመተግበር የሚያስፈልጋችሁ የኢንተርኔት connection ያስፈልጋችኋል። በሶስተኛ ደረጃ ደግሞ በደንብ የሚሰራ ላፕቶፕ ያስፈልጋችኋል። ስለዚህ እነዚህን ሶስት ነገሮች በዚህ ቪዲዮ ላይ invest ካደረጋችሁና እኔም ማሳያችሁን step by step ወደ ተግባር መቀየር ከቻላችሁ በትንሽ ጊዜ ውስጥ በዶላር ተከፋይ የሚሆን international በእንግሊዝኛ የምትሰሩት የ YouTube channel ይኖራችኋል ማለት ነው። ስለዚህ የምጠይቃችሁ ጊዜያችሁንና ትኩረት ሰጥታችሁ step by step ይህንን ቪዲዮ እንድታዩ ነው። በውጭ ሀገር ያለ ሰው፣ ማንኛውም ሰው ሰርቶ በዶላር ተከፋይ የሆነ ስለሆነ እናንተም የ information ክፍተት ስለሚኖር ያንን information በዚህ ቻናል ላይ ካገኛችሁ እናንተም በቀጥታ ወደ ተግባር ለመግባት አመቺ ሁኔታ ስለምታገኙ እያንዳንዱን ጊዜን invest አድርጌ ለእናንተ free በሆነ መንገድ ይህንን full የሆነ international faceless የ YouTube channel አሰራር ይዤላችሁ መጥቻለሁ ማለት ነው። ስለዚህ እኔ የምከተላቸውን እያንዳንዱ step ነው ማሳያችሁ። በዚህ ቪዲዮ ግን እኛ የምናየው ስድስት step ኦችን ነው። ከመጀመሪያው step ጀምሮ፣ ከ idea generation ጀምሮ ChatGPT ን ተጠቅመን እንዴት አድርገን ነው script ኡን መጻፍ የምንችለው የሚለውን በመጀመሪያው step ላይ እናያለን። ሁለተኛው ድምፅ፣ እንዳልኳችሁ የራሳችን ድምፅ አንጠቀምም ብያችኋለሁ። So የራሳችን ድምፅ ካልተጠቀምን የማንን ድምፅ ነው የምንጠቀመው? የ AI ድምፅ ነው የምንጠቀመው። So አሪፍ የሆነ ድምፅ የሚሰጠን አንድ website አሳያችኋለሁ። Free የሆነ tool ተጠቅመን በጣም authentic የሆነ real የሆነ voice generate እናደርጋለን። ሶስተኛ step ደግሞ የምናየው ምንድነው? ቪዲዮን እንዴት አድርገን ነው የምንሰራው። So ድምፁን generate ካደረግን በኋላ ደግሞ ለ YouTube ቪዲዮአችን ቪዲዮ ያስፈልገናል። So ቪዲዮን እንዴት አድርገን ነው generate የምናደርገው፣ እንዴት አድርገን ነው መስራት የምንችለው የሚለውንም እሱንም በተመሳሳይ መንገድ አንድ ምርጥ የሆነ AI website አሳያችኋለሁ። ሙሉ ለሙሉ generate የሚያደርግልን የሚገራረሙ ቪዲዮዎችን፣ የሚገራረሙ image ኦችን generate የሚያደርግልን website አለ። So እሱን website ተጠቅመን ለቪዲዮአችን አሪፍ አሪፍ image ኦችን generate እናደርጋለን። አራተኛ step video making፣ እንዴት አድርገን ነው ቪዲዮ መስራት የምንችለው? So ይህንንም CapCut video editor ን በመጠቀም እንዴት አድርጋችሁ ነው ቪዲዮአችሁን ቀለል ባለ መንገድ መስራት የምትችሉት የሚለውን አሳያችኋለሁ። አምስተኛ thumbnail እንዴት አድርገን ነው መስራት የምንችለው? So ለ YouTube ቪዲዮ thumbnail በጣም አስፈላጊ ነገር ነው። So thumbnail ኣችን አይተው ነው ሰዎች click አድርገው ቪዲዮአችን እንዲያዩልን የምናደርገው። ስለዚህ thumbnails እንዴት አድርገን ነው መስራት የምንችለው? ይህንንም ሙሉ ለሙሉ AI በመጠቀም የሚገርም thumbnail እንሰራለን። በመጨረሻ ላይ ደግሞ title ኣችን፣ description ኣችንን እንዴት አድርገን ነው optimize ማድረግ የምንችለው? ይሄ ደግሞ ለማንኛውም የ YouTube ቪዲዮ አስፈላጊ የሆነ ነገር ነው። የቪዲዮአችን ርዕስ catchy የሆነ፣ በደንብ ተመልካቾች አይተውት click አድርገው እንዲያዩልን የሚያደርጉ title፣ አሪፍ የሆነ ርዕስ፣ እንዲሁም ደግሞ description ኣችን ደግሞ search ሲደረግ እንዲመጣ የሚያደርግልን optimized የሆነ description ም እንዴት አድርገን ነው መስራት የምንችለው የሚለውንም እሱንም AI ን በመጠቀም ነው የምንሰራው። So አብዛኛውን ነገር በዚህ ቪዲዮ ማሳያችሁ አብዛኛውን ነገር AI በመጠቀም ነው የምንሰራው። ይህንንም የምላችሁ ሙሉ ለሙሉ የዩቲዩብ ሕግና ደንብ በተከተለ መንገድ ነው። በዚህ መንገድ የምትሰሩት የ YouTube channel 100% monetized ሆኖ ገንዘብ መስራት ይችላል ማለት ነው። እኔ ራሱ run እያደረግኳቸው ያሉ ቻናሎች አሉ። ስለዚህ step by step እኔ የምከተለውን step ለእናንተም እንዴት አድርጋችሁ ነው መስራት የምትችሉት የሚለውን አሳያችኋለሁ። በተለይ ካሜራ ለሌላችሁ፣ ድምፃችሁን ደግሞ በደንብ አድርጎ ለመቅረጽ ምቹ የሆነ ሁኔታ ውስጥ የሌላችሁ፣ mic የሌላችሁ በቀላሉ መስራት የምትችሉት የ YouTube channel ነው በዛሬው ቪዲዮ የማሳያችሁ። Step by step እስከ መጨረሻ ድረስ ከተከተላችሁና እኔ የማሳያችሁን እያንዳንዱን step ተከትላችሁ ቪዲዮን ከሰራችሁ በእርግጠኝነት ከሆነ ጊዜ በኋላ ቻናላችሁ monetized ሆኖ በዶላር ተከፋይ መሆን ትችላላችሁ ማለት ነው። በየቪዲዮ ላይ የቪዲዮ chapter ይኖራል። So ቪዲዮ chapter አለ። እናንተ የምታውቁት ከሆነ ያንን chapter ዘላችሁ ወደ ሌላኛው chapter እየሄዳችሁ ማየት ትችላላችሁ። So በየቪዲዮ ላይ የቪዲዮ chapter አስቀምጥላችኋለሁ። So ያንን chapter መጠቀም ትችላላችሁ። ለማታውቁኝ ልዑል ስለሺ እባላለሁ። የዩኒቨርሲቲ መምህር ነኝ። እንዲሁም ደግሞ full time content creator ነኝ። በዩቲዩብ ላይ አስተማሪ ነገሮችን፣ ቁም ነገር አዘል content ኦች ለማግኘት ከፈልጋችሁ ካሁኑ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ ቪዲዮ like በማድረግ ጀምሩ። ላለው ወደ ቪዲዮ። So በመጀመሪያ የምናደርገው ምንድን ነው? ሁለት ቻናሎችን review እናደርጋለን። ሁለት ቻናሎች አሉ። International content በእንግሊዝኛ ነው የሚሰሩት። So እነዛን ቻናሎች እንዴት ነው ቪዲዮቸው የሚመስለው፣ እንዴት ነው የሚሰሩት የሚለውን አጠቃላይ ያለውን ቪዲዮቸውን እንዲሁም ደግሞ የሚሰሩትንም ገንዘብ መጀመሪያ እናያለን። So ሁለት ቻናሎች አሉ። እንደምታዩት አንደኛው Stoicism Digest የሚባል ነው። So እንንካውና እንየው ቻናሉን። ሁለት ቻናሎች ነው ያሉት። እንዲሁም ደግሞ ሁለተኛውንም ቻናል ልክፈተው። So ቻናሎቹ እነዚህ ናቸው። ሁለቱም stoicism ላይ ነው focus አድርገው የሚሰሩት። እንደምታዩት አንደኛው Stoicism Digest ይባላል። ሁለተኛው ቻናል ደግሞ The Stoics Verse ይባላል። ትንሽ pronounce ለማድረግ ከበድ ይላሉ። So እነዚህ ቻናሎች ምን አይነት ቪዲዮ ነው እየሰሩ ያሉት የሚለውን ማየት ትችላላችሁ። አንደኛው ቻናል almost 41 ቪዲዮ ነው upload ያደረገው። በ41 ቪዲዮ 59 ሺህ subscriber ኦች ማግኘት ችሏል። እንዳያችሁ ቻናሉን በቅርብ ጊዜ ነው የተከፈተው። Almost እንደምታዩት September 25 2023 ላይ ነው የተከፈተው። Almost አንድ አመት ከአንድ ወር ከ2 ወር ቢሆነው ነው፣ አልቆየም ብዙ። ይሄኛው ደግሞ ትንሽ ቆየት ያለ ቻናል ነው። እንደምታዩት 408 ቪዲዮዎችን upload አድርጓል። So ቪዲዮቸውን አንደኛውን ቪዲዮ ከፍተን ብናየው፣ ለምሳሌ ይሄኛውን ቪዲዮ ከፍታችሁ ማየት ትችላላችሁ። Almost የሚጠቀሙት አብዛኛው በ AI generate የተደረጉ image ኦችን ነው የሚጠቀሙት። እንዲሁም ደግሞ simple የሆነ editing technique ነው የሚጠቀመው። እንደምታዩት ቪዲዮ አሁን ይሄ ነው። Just እንደምታዳምጡት፣ ድምፁንም ማዳመጥ እንደምትችሉት just የሚጠቀመው ምንድን ነው? AI voice ነው የሚጠቀመው። እንዲሁም ደግሞ ከዚህ ላይ ምን አለው? Subtitle ይጠቀማል ቪዲዮ ላይ። So እንደምታዩት እንዲሁም ደግሞ simple የሆነ effect ኦችን ይጠቀማል ማለት ነው። Simple የሆነ effect ይጠቀማል፣ ግን እንደምታዩት በደንብ view አለው። Almost ይሄኛው ቪዲዮ ወደ 430 ሺህ view አግኝቶለታል። ወደ 16 ሺህ like አግኝቷል ማለት ነው። So ይሄኛው አንደኛው የሚሰራው መንገድ ነው፣ long ቪዲዮቸው። እንዲሁም ደግሞ short ቪዲዮም ደግሞ ጎን ለጎን ይሰራሉ። Nowadays short video በተለይ ቲክቶክ ከመጣ በኋላ ዩቲዩብ ላይ popular ሆነዋል። እናንተም ብትሰሩ suggest አደርጋችኋለሁ በደንብ recommend ስለሚደረግ። እንደምታዩት short video ደግሞ ይህንን ይመስላል። Almost ቅድም ባልኳችሁ መንገድ ነው ቪዲዮ የሚሰራው። የሚጠቀሙት AI generate የተደረገ image ነው የሚጠቀሙት። ከዛም በኋላ እሱን simple በሆነ አኒሜሽን ነው የሚሰሩት። ለምሳሌ ይሄኛውን ልክፈተው። እንደምታዩት "Seven signs inspired by Stoicism" ይላል። So ድምፁን እንኳን መስማት ብትችሉ almost ድምፁም ራሱ በቃ normal የሚጠቀሙት የ AI voice ነው የሚጠቀመው። ይኸውላችሁ።
Number two, lack of trust if you don't trust each other anymore. Number three, constant unhappiness. If you're
አያችሁት አይደለ? So ቪዲዮ በዚህ መንገድ ነው። ቪዲዮ ይህንን ነው የሚመስለው። የሚጠቀሙት AI generated የሆነ image እንዲሁም ደግሞ በ AI generate የተደረገ voice ነው። So Stoic አንደኛው ቻናል ደግሞ እንደምታዩት The Stoic Verse የሚባል ነው። ይሄኛውም almost ተመሳሳይ መንገድ ነው የሚሰራው ቪዲዮዎችን። እንደምታዩት ተመሳሳይ በሆነ መንገድ ነው የሚሰሩት ሁለቱም። Almost ልዩነታቸው ምንድን ነው? የ script ኣቸው ነው፣ ቪዲዮ idea እና script ኣቸው ነው። ሌላው ግን almost ተመሳሳይ ናቸው። የሚሰሩበት መንገድ ተመሳሳይ ነው። ይኸውላችሁ ይሄኛውንም ማየት ትችላላችሁ። ቪዲዮ እንደምታዩት በ AI generate የተደረጉ ቪዲዮዎች ናቸው እንደምታዩት። ከዛም በኋላ አብዛኛው faceless የሆነ ቻናል ምን አለው? Subtitle አለው። በተለይ international content የምትሰሩ ከሆነ እንዲህ subtitle ኦችን font ኣቸው የሚታይ font እንዲሁም ደግሞ ተለቅ ባለ size ምን መሆን አለበት፣ እንደዚህ ማስቀመጥ ይኖርባችኋል። So ይህንንም እንዴት አድርገን እንደምንሰራ አሳያችኋለሁ። So እነዚህ ሁለት ቻናሎች በዚህ መንገድ ነው ቪዲዮቸውን እየሰሩ ያሉት። Still የሚያገኙትን view፣ የሚያገኙትን subscriber፣ ያላቸውን view ማየት ትችላላችሁ፣ ምን ያህል አቅም እንዳላቸው። So እነዚህ ቻናሎች ምን ያህል ብር ነው make የሚያደርጉት የሚለውን እስኪ በወር እኔ። ሁለቱም ቻናሎች monetize የሆኑ ቻናሎች ናቸው። So እነዚህ ቻናሎች እየሰሩት ያሉትን ገንዘብ ለማወቅ ምን የሚባል website፣ ባለፈውም አንድ የሰራሁላችሁ ቪዲዮ አለ፣ እንደዚሁ faceless channel በ2025 መጀመር ያለባችሁ ብዬ። በዚህ አጋጣሚ እሱን ቪዲዮ ያላያችሁ ማየት ትችላላችሁ። So Social Blade የሚባል website አለ። So እንደምታዩት Social Blade የሚባል website ምንድን ነው? አጠቃላይ የዩቲዩብ ስታቲስቲክሶችን፣ የሚያገኙትን ገንዘብ፣ view ዋቸውን፣ አጠቃላይ ያለውን ስታቲስቲክስ የሚያሳየን website ነው። So እዚህ website ላይ እንገባና እንደምታዩት website ኡ ይህንን ይመስላል። Home page ኡ Social Blade ነው የሚባለው። So የተለያዩ social media ዎቹን እንደምታዩት የዩቲዩብ እነዚህ እዚህ ጋር ያሉትን አጠቃላይ ያሉት social media ዎችን ያላቸውን ስታቲስቲክስ የምታዩበት website ነው። ስለዚህ ምንድነው የምናደርገው? እነዚህ ቻናሎች ምን ያህል ነው በወር በአመት እየሰሩ ያሉትን ገንዘብ ለማወቅ ከፈለግን እንደምታዩት እዚህ ጋር ያለ የዩቲዩብ ቻናላቸው link አለ። ስለዚህ ችኛዋን ኮፒ እናደርግና ኮፒ አድርገን የት እንወስዳለን? እዚህ Social Blade website ላይ ይሄኛው ዩቲዩብ ላይ እንደሆነ ካረጋገጥን በኋላ እዚህ ጋር ምናደርጋለን? Paste እናደርገዋለን። Paste አድርገን search እንለዋለን ማለት ነው። Search ስትሉት የዚህን ቻናል አጠቃላይ name ኡን ያለውን ስታቲስቲክስ ያሳየናል ማለት ነው። So እንደምታዩት Stoicism Digest ይላል። So 41 upload ነው ያደረገው። 41 ቪዲዮ ነው upload ያደረገው። እንደምታዩት 59,000 subscriber አለው። አጠቃላይ እስካሁን ያለው ወደ 3 ሚሊዮን view አለው እንደምታዩት። So የእኛ focus ኣችን ምንድን ነው? እዚህ ጋር ነው focus ኣችን። So ይሄ ቻናል በወር ምን ያህል ገንዘብ make እያደረገ ነው የሚለውን ነው የምናየው። እንደምታዩት በወር ከ11 ዶላር እስከ 170 ዶላር make ያደርጋል። So ይሄኛው በቅርብ የተጀመረ ቻናል ነው ያልኳችሁ ነው። Almost ወደ 41 ቪዲዮ ነው ያለው። So ያሉት ቪዲዮዎችም ትንሽ ስለሆኑ ገና ቻናሉም እያደገ ስለሆነ still ግን በ41 ቪዲዮ 59,000 subscriber ነው gain ያደረገው። So በዛ ምክንያት የሚያገኘው revenue ቀነስ ይላል ማለት ነው። እንደምታዩት ከ11 ዶላር እስከ 170 ዶላር በወር ይሰራል። እንዲሁም ደግሞ በአመት ከ127 ዶላር እስከ 2000 ዶላር make ያደርጋል። ይሄ አሁን ያለው estimation ነው። ቻናሉ ባደገ ቁጥር፣ ቪዲዮዎቹ እየታዩ በሄዱ ቁጥር ከዚህም በላይ make ያደርጋል ማለት ነው። ሁለተኛው ደግሞ The Stoic Verse የሚባለው ቻናል ነው። ይሄኛው almost ወደ 408 subscriber፣ I mean ወደ 408 ቪዲዮ አለው። ወደ 71,000 subscriber ደግሞ አለው። So በተመሳሳይ መንገድ የዚህንም ቻናል link copy እናደርግና ሄደን እዚህኛው ጋር username ኡ ላይ paste ብለን ከዛ search እናደርገዋለን ማለት ነው። So ይሄኛው ደግሞ ትንሽ ቆየት ያለ ብዙ ቪዲዮዎችን upload ያደረገ ቻናል ነው። Almost ይሄኛውም ያን ያህል አልቆየም። የተጀመረው እንደምታዩት July 3rd 2023 ነው። ይሄኛውም almost አንድ አመት ከአንድ ወር ከ2 ወር ቢሆነው ነው። So እንደምታዩት ይሄኛውን ቻናል ደግሞ ማየት ትችላላችሁ ምን ያህል make እያደረገ እንዳለ። ምክንያቱም ቪዲዮ ምን ያህል ጭኗል? 404 ቪዲዮ upload አድርጓል ማለት ነው። So በወር ይሄኛው ቻናል እየሰራ ያለው ስንት ነው? ከ1.4 ሺህ ዶላር እስከ 22,500 ዶላር make ያደርጋል ማለት ነው በወር ማለት ነው። So አስቡት ምን ያህል ገቢ እያገኘ እንዳለ። Almost ይሄኛው view ም ብዙ ነው። እንደምታዩት በዚህ ወር ወደ 5.6 ሚሊዮን view ዎችን ማግኘት ችሏል ማለት ነው። በአመት ደግሞ ይሄ ቻናል የሚሰራው ከ16,800 ዶላር እስከ 269,000 ዶላር ነው make የሚያደርገው። You can imagine ምን ያህል ገንዘብ እንደሆነ ማለት ነው። So ይሄ only video ad ብቻ ነው፣ ከዩቲዩብ ከሚያስተላልፈው ad ብቻ ነው ይህንን የሚያገኘው። ሌሎች የተለያዩ multiple income የሚያገኝባቸው መንገዶች ሊኖሩ ይችላሉ። So እነዚህ ቻናሎች እንደምታዩት ይሄኛው The Stoic Verse የሚባለው ቻናል almost ወደ 404 ቪዲዮዎችን upload አድርጓል። So በወር ይህንን ያክል ገንዘብ make ያደርጋል። እንዲሁም በአመት ይህንን ያክል ገንዘብ ይሰራል ማለት ነው። So እንዴት አድርገው ነው? ይህን ያህል የተጋነነ ቪዲዮ አይደለም። Almost እኔ ቪዲዮቸውን ሁለቱንም ለመከታተል ለማየት ሞክሬያለሁ። ማለት ለመስራት የሚከብዱ ቪዲዮዎች አይደሉም። አብዛኞቹ ደግሞ even script ኣቸው እንኳን በ ChatGPT ነው generate የሚደረጉት። ስለዚህ እኛም እንዴት ለምን ይህንን ቻናል መስራት አንችልም? ChatGPT free ነው። Almost አሁን በዚህ ቪዲዮ የማሳያችሁ አብዛኞቹ የምጠቀማቸው tool ኦች free ናቸው። ስለዚህ free የሆነ tool ኦችን ተጠቅመን consistent ሆነን ቪዲዮዎችን መስራት ከቻልን እንደዚህ አይነት ቻናሎችን ማሳደግና ይህንን ያክል ገንዘብ መስራት እንችላለን የሚል intention ስላለኝ ነው ይህንን ቪዲዮ የሰራሁት። ስለዚህ እናንተም step by step በዚህ ቪዲዮ የማሳያችሁን እያንዳንዷን step ተከትላችሁ እነዚህ ቻናሎች እየሰሩትን ያሉትን ቪዲዮዎች በመስራት በዶላር ተከፋይ መሆን ትችላላችሁ። So በቀጥታ አሁን የምንሄደው ቅድም የነገርኳችሁን step ኦች ነው። ከመጀመሪያው step ጀምሮ እንዴት አድርጋችሁ መስራት ትችላላችሁ የሚለውን ነው። Just እናንተም አብዛኛው ሰው ምን ያህል ሰራ የሚለውን ነገር ለማወቅ ስለሚፈልግ ነው የሚሰሩትን ብር መጀመሪያ ያሳየኋችሁ። ስለዚህ አሁን ወደ ቪዲዮ step by step እንዴት አድርገው ነው ቪዲዮቸውን script ኡን የሚጽፉት፣ እንዴት አድርገው ነው voice generate የሚያደርጉት፣ እንዴት አድርገው ነው ቪዲዮቸውን የሚሰሩት፣ እስከ final step ኡ ቅድም የነገርኳችሁን ነገር እያንዳንዱን አሳያችኋለሁ ማለት ነው። So አሁን ወደ መጀመሪያው step ነው የምንገባው። Idea እንዴት ነው generate ማድረግ የምንችለው ወይም ደግሞ ለቪዲዮአችን script እንዴት አድርገን ነው መጻፍ የምንችለው የሚለውን ነው የማሳያችሁ። So ይሄኛውን አብዛኛውን ነገር የምንሰራው በምንድን ነው? ChatGPT ን በመጠቀም ነው። So አብዛኞቻችሁ ስለ ChatGPT እውቀት ሊኖራችሁ ይችላል። ያ የማታውቁት ደግሞ AI ሆኖ የምትፈልጉትን prompt እናንተ በጠየቃችሁት መሰረት ምን የሚያደርግላችሁ፣ respond የሚያደርግላችሁ artificial intelligence ነው። ስለዚህ ChatGPT ብዬ search አደርገዋለሁ። እንደምታዩት chat.openai.com ነው የሚለው website ኡ። እንደምታዩት ይሄ ነው website ኡ። So enter ብለን እንሄዳለን። So እንደምታዩት ሁለት አይነት አማራጭ ነው የሚያመጣላችሁ። Sign up አድርጋችሁ በኢሜይላችሁ መጠቀም ትችላላችሁ። እንዲሁም ደግሞ sign up ሳታረጉ just signed out ሆናችሁ መጠቀም ትችላላችሁ። So እኔ just ለአሁኑ stay logged out ሆኜ ልጠቀም። ምክንያቱም አንዳንድ ጊዜ sign in አድርጋችሁ ሳትጠቀሙ፣ እንደምታዩት ChatGPT ይሄኛው 4.0 version ኑ ነው። ስለዚህ almost እስከሆነ prompt ድረስ free ይሰጣችኋል። ይሄ ደግሞ latest የሆነው version ስለሆነ sign out ሳታረጉ፣ I mean sign up ሳታረጉ በዚህ መንገድ free የሆነውን እስከሆነ prompt ድረስ መጠቀም ስለምትችሉ ማለት ነው። ስለዚህ እኔ በቀጥታ sign out sign in ሳላረግ እንደምታዩት ምን እለዋለሁ? አንደኛ ለምሰራቸው content ኦች ቪዲዮ generate እንዲያደርግልኝ or ደግሞ ቪዲዮ script generate እንዲያደርግልኝ እጠይቀዋለሁ። ስለዚህ አሁን ለምሳሌ ስለ stoicism ነው አይደል እነዚህ ቻናሎች እየሰሩ ያሉት። ስለዚህ ለምሳሌ ምን ልለው እችላለሁ? Give me the video script for a stoicism YouTube channel በለው፣ YouTube channel። So እንደምታዩት spelling ጓን ላስተካክላት። So give me the video script። ስለዚህ አሁን give me video script idea ልበለው፣ idea for stoicism YouTube channel አልኩት እና ምን ልበለው? Enter ልበለው። ምን ይሰጠኛል? ስለ ቪዲዮ idea ይሰጠኛል ማለት ነው። እንደምታዩት Stoicism for modern፣ title ኡን እንደምታዩት Stoicism for modern life ይላል። So five life changing lesson you can apply today ይላል። ስለዚህ ይሄ አንደኛ ምንድነው even ቪዲዮን title አድርጎ ሰጠኝ። እንዲሁም ደግሞ ምን አደረገልኝ? እያንዳንዱን ከ hook ኡ ጀምሮ እስከ body ው እንደምታዩት አምስት lesson ኦች ነው አለ። ስለዚህ አምስት lesson ኦችን እንደምታዩት focus on what you can control፣ embrace discomfort for growth፣ እንደምታዩት አያችሁት አይደለ? አምስት ራሳችንን ምን የምናደርግበት፣ control የምናደርግበት lesson ሰጠኝ ማለት ነው። ስለዚህ ይሄ አሁን አንደኛው ቪዲዮ script ሊሆን ይችላል። ስለዚህ more ደግሞ እናንተ ደግሞ በደንብ ደግሞ precise አድርጎ ምርጥ የሆነ ደግሞ script እንዲሰጣችሁ ከፈለጋችሁ እኔ አሁን ብዙ prompt መስጠት ትችላላችሁ። Make it broader and make it clear for anyone can understand፣ ማንኛውም ሰው understand እንዲያደርገው እና topic ኡን or ደግሞ የቪዲዮውን ሀሳብ ብን አርግልኝ፣ broad አርግልኝ፣ clear አርግልኝ ብዬ ሰጠሁት። እንደምታዩት አንዳንድ spelling error ካለ አስተካክለዋለሁ። ከዛም በኋላ ምን እለዋለሁ? በተደጋጋሚ መልሼ ደግሞ ጠይቀዋለሁ። So እንደምታዩት እናንተ በምትሰጡት prompt መሰረት ምን ያደርግላችኋል? Precise አድርጎ አሪፍ የሆነ script ይሰጣችኋል ማለት ነው። ስለዚህ ይሄ አንደኛው እኔ ChatGPT ን በመጠቀም script ን ምጽፍበት ነው። So መጀመሪያ ChatGPT ን የምጠቀሙበት እናንተ ምን ለማድረግ ነው? Idea ውን እናንተ ነው የምትነግሩት። ለምሳሌ መጀመሪያ እኔ idea ውን ሰጥቼዋለሁ። ስለ stoicism ቪዲዮ idea፣ በ stoicism ላይ ቪዲዮ script ጻፍልኝ ያልኩት። So ምን ያደርግልኛል? ይጽፍልኛል። So እናንተ ምንድነው የምታደርጉት? Prompt ትሰጡታላችሁ። Prompt ማለት እንዲሰራላችሁ የምትፈልጉትን ነገር ትጠይቁታላችሁ። ይሄ እኔ አንደኛው የምጠቀምበት መንገድ ነው። ሁለተኛው ደግሞ ይሄኛው በተለይ ብዙ ቻናሎች ላይ፣ እኔ run የማደርጋቸው የዩቲዩብ ቻናሎች ላይ የምጠቀምበት method ነው። ምንድን ነው? Popular የሆነ ቪዲዮ idea ወስድና popular የሆነ ቪዲዮ idea ወስጄ ያንን በሌላ መንገድ በሌላ አገላለጽ የምሰራበት መንገድ ነው። ለምሳሌ አሁን ይሄኛው The Stoic Verse የሚባለው ቻናል ላይ ልግባና ቪዲዮን click ላድርገው። ቪዲዮን click አደረገውና እንደምታዩት ይሄ ነው ቪዲዮ። ከዛም በኋላ popular የሚለው ላይ ልግባ። Popular ማለት በጣም የታየው ቪዲዮ የትኛው ነው? So እንደምታዩት ለምሳሌ 10,000 view ያለው ይሄኛው ቪዲዮ ነው። Almost ከአንድ ወር በፊት የተሰራ ነው። በዚህ ቻናል ነው። እናንተ ሌላ popular የሆነ በ stoicism ላይ የተሰራ YouTube ቪዲዮ ትፈልጉና ምን ታደርጋላችሁ? ለምሳሌ ይሄን ቪዲዮ ልክፈተው። በተለይ ይሄ በጣም ቪዲዮአችሁ viral እንዲወጣ፣ ምክንያቱም ብዙ ሰው የወደደው ቪዲዮ እናንተም replicate አድርጋችሁ በሌላ መንገድ ብትሰሩት የመታየት chance ስላለው ምን አደርጋለሁ? ለምሳሌ ቪዲዮን ከፈትኩት። ከዛም በኋላ ታቆሙትና more የሚለው description ላይ ትገቡና ምን አለው፣ እያንዳንዱ ቪዲዮ ወደታች ሄዳችሁ ትራንስክሪፕት አለው። ሾው ትራንስክሪፕት ወይም ደግሞ የቪዲዮን script አሳየኝ ነው የምንለው። So ይቺን click አደርገዋለሁ። ከዛም በኋላ በግራ side ወይም በቀኝ side እንደምታዩት ምን ያደርግልኛል? እዚህ ጋር የቪዲዮውን እያንዳንዱን script ወይም ደግሞ ቪዲዮ ላይ እያንዳንዱ ያለውን ነገር ያስቀምጥልኛል። አያችሁት አይደለ? So ይሄኛው እንደምታዩት ቪዲዮ ላይ እያንዳንዱ የቪዲዮ script ነው። ከዛ ይቺን ትነኩና ሶስት ነጥቧን ትነኩና toggle timestamp ትሉታላችሁ። የየደቂቃውን ሴኮንዶቹ እንዲያጠፋልን ማለት ነው። So እንደምታዩት አሁን ይሄ የቪዲዮ script ነው። አያችሁት አይደል? እዚህ ጋር ያለው የቪዲዮ script ነው። ስለዚህ ምን አደርጋለሁ? ይሄንን ሙሉ ለሙሉ ኮፒ አድርጌ እስከ መጨረሻ ድረስ እሄዳለሁ። እንደምታዩት almost ረዘም ይላል። ወደ ታች ሄዳችሁ okay፣ እንደምታዩት ጨረሰልኝ። ምን አደርገዋለሁ? ኮፒ ልበለው፣ ኮፒ ልበለው። ከዛም በኋላ ChatGPT ላይ ትሄዱና ይሄኛው በተለይ copyright ም እንዳያመጣባችሁ ምን ማድረግ አለባችሁ? የእሱን script ቀጥታ ወስዳችሁ አትሰሩትም። ይሄ fair use ም አይሆንም። ስለዚህ ምን እንደምታደርጉት እኔ አንድ ያዘጋጀሁት prompt አለ። በዚህ አጋጣሚ ቴሌግራም ቻናላችንን join እንድታደርጉ suggest አደርጋችኋለሁ። So ከዛ በዛ ቴሌግራም ቻናል ላይ እነዚህን prompt ኦች እልክላችኋለሁ። So የቴሌግራም ቻናላችንን description ላይ አስቀምጣለሁ። እንደምታዩት የቅድሙን ኮፒ ብዬዋለሁ አይደለ? ምን አደርጋለሁ? ChatGPT ላይ መጥቼ paste ለውና almost ረጅም ስለሆነ እንደምታዩት ይሄኛውን prompt እጠቀማለሁ። እችኛዋን prompt እጠቀማለሁ። ምንድነው ይሄ prompt የሚለው? Just እዚህ ጋር ምን ላርግ? Paste ልበለው። ከዛም በኋላ ይችኛዋን በትምህርተ ጥቅስ ውስጥ ላስገባለት የሰጠሁትን prompt ወደ ታች ትሄዳላችሁ፣ ትዘጉታላችሁ። So prompt ኡ ምንድን ነው የሚለው? እንደምታዩት ወደ ላይ ልመለስና ምንድን ነው የሚለው? "Analyze this script and make a new one with the same style and tone. I want you to transform it into a new, more motivating, engaging script for a 30 minutes video. Make a twist on it and add related examples and keep each part engaging and inspirational to change and transform people's lives. Use simple fourth grade English so many people can understand" ይላል። ስለዚህ ምንድነው ባጭሩ ይህንን script analyze አድርገህ understand አድርገህ በዚህ script ተመሳሳይ በሆነ መንገድ ተመሳሳይ የሆነ flow ተከትለህ ሌላ script ጻፍልኝ። ምንም የትኛውን flow ተከትሎ? ይህንን የሰጠሁት flow ተከትሎ ማለት ነው። እንዲሁም ደግሞ ማንኛውም ሰው understand እንዲያደርገው simple የሆነ English ተጠቀም። Simple የሆነ fourth grade English ተጠቀም። ይሄ ደግሞ በተለይ ChatGPT ን ተጠቅማችሁ ስትሰሩ በተቻለ መጠን የሚጠቀመው እንግሊዘኛ advance እንዳይሆን ማንኛውም ሰው እንዳይላችሁ ምን ማድረግ አለባችሁ? የሚጠቀመውን English ዝቅ ያለ grade እንዲያደርግላችሁ ትጠይቁታላችሁ። ከዛም በኋላ እንደምታዩት analyze ያደርግላችኋል። ከዛ ምን እለዋለሁ? Enter እለዋለሁ። እንደምታዩት አሁን አዲስ script ይጽፍልኛል ማለት ነው። አያችሁት አይደለ? አዲስ script እየጻፈልኝ ነው። ይኸውላችሁ "Seven habits that will make you unstoppable, unforgettable and magnetic" ይላል። So እንደምታዩት opening scene አድርጎ እንደምታዩት እያንዳንዱን ይኸውላችሁ በሰባት step ከፋፍሎ ምን አደረገልን? ጻፈልን ማለት ነው። አያችሁት አይደለ? Almost አራተኛ step ላይ ደርሷል። አምስተኛ፣ ስድስተኛ፣ ሰባተኛ step ይኸው እየጻፈ ነው። Still አሁንም closing scene ጽፎ እንደምታዩት opening፣ ending፣ call to action ም ጨምሮበት ምን አደረገልን? የሚገርም script ጻፈልን ማለት ነው። So literally ይሄንን just copy አድርጋችሁ ቪዲዮ script አድርጋችሁ መስራት ትችላላችሁ። ምንም አይነት copyright አይኖረውም። ምክንያቱም almost እኔ በደንብ check ለማድረግ ሞክሬያለሁ። ሁለቱንም script ኦች ጎን ለጎን አድርጌ በ Google Doc ለማየት ሞክሬያለሁ። Almost completely different የሆነ flow ተከትሎ ግን different የሆነ idea ነው የሚሰጣችሁ። So almost እንደምታዩት ሙሉ ለሙሉ script ኡን ሰተን ማለት ነው። ስለዚህ እኔ በተለይ ለብዙ ቪዲዮዎች እጠቀምበታለሁ ይሄንን trick።
በተለይ ChatGPT ን ተጠቅማችሁ የትኛውም አይነት script ን ወደ ፈለጋችሁት መንገድ መቀየር ትችላላችሁ። በጣም በሚገርም ሁኔታ almost እሱን በሰጣችሁት script flow መሰረት ሌላ completely different የሆነ የተለየ script ይሰጣችኋል ማለት ነው። ስለዚህ እኔ በተለይ በጣም popular የሆነ ቪዲዮዎችን ወስድና script ኣቸውን or ደግሞ ቅድም ባሳያችሁ መንገድ አጠቃላይ የቪዲዮን script ወስጄ በዚህ መንገድ ነው transform አድርጌ የምሰራው። ስለዚህ ከሁለት አንዱ የፈለጋችሁትን መጠቀም ትችላላችሁ። በተቻላችሁ መጠን ግን copyright እንዳይኖረው በደንብ ምን ማድረግ አለባችሁ? Prompt ኡን ChatGPT ን የምትሰጡትን prompt በደንብ precise አድርጋችሁ ምርጥ የሆነ script እንዲሰጣችሁ ማድረግ ትችላላችሁ። በተለይ አሁን ላይ AI advance እያደረገ ስለሄደ prompt engineer የሚባል ራሱን የቻለ አንድ ሙያ መጥቷል ማለት ነው። Prompt engineer ማለት ምንድን ነው? Just ChatGPT ን የሚያዘው ማለት ነው። የሚያዝ ኢንጂነር መጥቷል። ስለዚህ የኢንጂነር ምንድን ነው የሚያደርገው? ChatGPT ያለውን potential ተጠቅሞ ምርጥ የሆነ ነገር እንዲሰጠው ምን ይጠይቀዋል? Prompt እየጻፈ prompt ኡን ይጠይቀዋል። በ prompt ይጠይቀዋል ማለት ነው። ስለዚህ even ያንን እንኳን የሚጽፉ ምን መጥተዋል? ኢንጂነሮች መጥተዋል። በዚሁ አጋጣሚ ይሄን ልንገራችሁ ብዬ ነው። ስለዚህ ምንድን ነው የምታደርጉት? እናንተም በምትሰጡት prompt መሰረት ChatGPT ምርጥ የሆነ script ይሰጣችኋል። እንዲሁም ደግሞ ሌላም ደግሞ አሁን ለምሳሌ ይሄ long script ነው አደለ? አንዳንድ ጊዜ እኔ የምጠቀመው ሌላ ምንድን ነው? Long የሆነ script ነው። ከዚህ script ላይ ደግሞ ለ short video የሚሆን ዋና ዋና point ኦችን ወስዶ ደግሞ short script እንዲሰጣችሁ ማድረግ ትችላላችሁ። ስለዚህ ምን ልበለው አሁን ይሄንን? Give me 10 short video ideas, okay, ideas from the above script። ከዛ ምን ትሉታላችሁ? Make it clear and engaging ትሉታላችሁ። ስለዚህ clear እና engaging የሚያደርግ 10 የሆነ short video script ስጠኝ እለዋለሁ። I mean እዚህ ጋር give me 10 short video scripts ልበለው፣ scripts from the above script and make it clear, okay, make it clear and engaging። ስለዚህ ይህን የምንለዋለው ስጠኝ ብዬ እጠይቀዋለሁ። So እንደምታዩት አሁን ምን አደረገልኝ? Here short engaging video script inspired by original script ብሎ እንደምታዩት 10 short video script እየሰጠኝ ነው። ስለዚህ አንደኛውን script እንጠቀምና እኛም ቪዲዮ እንሰራበታለን ማለት ነው። ስለዚህ almost እንደምታዩት እየጻፈ ነው still። እንግዲህ አሁን ላይ ተመልከቱት፣ የሆነ information ለማግኘት ስንት ጉግል አድርጋችሁ የምትሰሩትን time አስቡት። አሁን within በአንድ button በሴኮንዶች ውስጥ ነው የምትፈልጉትን ነገር የምታገኙትና የሚገርም ነው ያለንበት ዘመን። So እንደምታዩት almost 10 ቪዲዮ ለ short video የሚሆን script ሰጥቶኛል። ስለዚህ ምን አደርጋለሁ? Just እንደምታዩት script ኡን ስትፈልጉት እዚህ ጋር ኮፒ የሚል button አለ። እቺ ኮፒ የምትለዋን ስትነኩት አጠቃላይ ምን ያደርግላችኋል? ይህንን script copy ያደርግላችኋል። ስለዚህ ምን አደርጋለሁ እኔ? Just ለምሳሌ የመጀመሪያውን ልውሰድ። Master your emotion, the key to true power ይላል። ስለዚህ እንደምታዩት ይችኛዋን script እኛ ተጠቅመን ምናደርጋለን? Short video እንሰራለን። So ለእናንተ ለማሳየት ቪዲዮም እንዳይረዝም ምን አደርጋለሁ? ይችኛዋን script እጠቀምና ይችኛዋን script ተጠቅሜ ድምፅ generate አደርጋለሁ፣ ቪዲዮ ሰራለሁ። ከዛም በኋላ አንድ short video የሚሆን ምናደርጋለን? ቪዲዮ እንሰራለን። Or ደግሞ thumbnail ም ለመስራት እንዲመቸን long video ሆኖ አጭር በሆነ መንገድ እንሰራዋለን ማለት ነው። ስለዚህ እንደምታዩት ይችኛዋን ቪዲዮ፣ ይችኛዋን script ምን ላርጋት? ኮፒ ላርጋት። ኮፒ አድርጌ ሊያዛት ማለት ነው። ከዛም በኋላ ወደ ሁለተኛው step እንዴት ነው ድምፁን generate የምናደርገው ወደሚለው ደግሞ እንገባለን ማለት ነው። So suggest የማደርጋችሁ ምንድነው፣ ChatGPT ን ስትጠቀሙ እናንተ በምትሰጡት prompt ነው ChatGPT ው information ኑን የሚሰጣችሁ። ስለዚህ የምትጠቀሙት prompt ነው የእናንተን script ምርጥ እንዲሆን የሚያደርግላችሁ። ስለዚህ በተቻላችሁ አቅም ምርጥ የሆነ prompt ተጠቀሙ። እኔ ደግሞ እነዚህን እኔ የምጠቀማቸውን prompt ኦች ቴሌግራም ቻናሌ ላይ attach አደርግላችኋለሁ። So ቴሌግራም ቻናላችንን በዚሁ አጋጣሚ join ማድረጋችሁን አትርሱ። የተለያዩ በተለይ latest የሆኑ AI ቴክኖሎጂዎችን የተመለከተ እንዲሁም ደግሞ normally make money online ላይ focus ያደረጉ content ኦችን ከዚህ በኋላ ስለምሰራ እያንዳንዱን information እዛ ላይ ስለምለቅላችሁ ቴሌግራም ቻናላችንን join አድርጉ። So ምን አደርጋለሁ? ይህንን ኮፒ አረግና ወደ ሁለተኛው step እንሄዳለን ማለት ነው። ሁለተኛው step ምንድን ነው? ቅድም generate ያደረግነውን script ወደ ድምፅ መቀየር ነው። ስለዚህ ለዚህም free የሆነ AI ነው የምጠቀመው። ምርጥ የሆነ even ድምፁ እንኳን የ AI ድምፅ ነው ብላችሁ እስክትጠራጠሩ ድረስ ምርጥ በሆነ መንገድ የሚቀይርልን አንድ website ነው ማሳያችሁ። ስለዚህ አዲስ tab ልክፈትና register እያረኩ አሳያችኋለሁ እንዴት አድርጋችሁ እናንተም መጠቀም እንደምትችሉ እናያለን። ስለዚህ አዲስ tab ከፍቻለሁ። እንደምታዩት Clipchamp ነው የሚባለው website ኡ። Clipchamp ነው የሚባለው። እንደምታዩት አምጥቶልኛል። የ Microsoft website ነው። So Clipchamp የሚለውን እነካዋለሁ። So እንደምታዩት እዚህ ጋር ያመጣልኛል። Clipchamp quick and easy video editor የሚለው ይሄ የመጀመሪያውን እሱን ትነኩታላችሁ። ይሄኛው ምንድን ነው የሚያደርግላችሁ? የተለያዩ ቪዲዮንም edit ያደርግላችኋል። ከዛም በላይ ደግሞ እኛ ለምንፈልገው purpose script ኡን ወደ ድምፅ እንዲቀይርልን እናደርጋለን። ስለዚህ ልክ home page ኡ ሲመጣ try for free ትሉታላችሁ። Try for free እንለዋለን። Okay፣ ስለዚህ እንደምታዩት የተለያዩ አማራጮች አሉ። Continue with Microsoft፣ በ Microsoft account ኣችሁም sign up ማድረግ ትችላላችሁ። ኢሜይል ካላችሁ እንዲሁም ደግሞ continue with Google። ስለዚህ እኔ Google account ኤ logged in ስለሆነ ምን አረጋለሁ? Continue with Google እለዋለሁ። እናንተ ግን logged in ካልሆናችሁ continue with email የሚለውን ትነኩና በቀጥታ ኢሜይላችሁን ጽፋችሁ ከዛ ወደ ኢሜይል የሚላክላችሁ link confirm አድርጋችሁ መግባት ትችላላችሁ። ግን ቀላሉ መንገድ ምንድነው? Continue with Google የሚለውን Google ኣችሁን sign up አድርጉና መጀመሪያ እዚህ Chrome ኡ ላይ፣ ከዛም በኋላ በዚህ ትቀጥላላችሁ። አሁን እኔ continue with Google ልበለው። So እንደምታዩት Google address ኤን ያመጣልኛል። So ይሄኛው ነው Google address ኤ። ከዛም በኋላ click አደርገዋለሁ። እንደምታዩት continue እለዋለሁ። አሁንም okay፣ አሁንም continue እለዋለሁ። Access እየሰጠሁት ነው። Continue ልበለው። So እንደምታዩት አሁን sign up አደረገልኝ ማለት ነው። Sign up አደረገልኝ፣ ወደ home page ኡ ይወስደኛል። Sign in እያደረገ ነው። Loading projects። So እንደምታዩት እዚህ ጋር ጥያቄ ይጠይቃችኋል። ምን አይነት ቪዲዮዎችን ነው ወደ Clipchamp የምታመጡት ይላል። ወይም ደግሞ ምንድነው ቪዲዮ edit የምታደርጉበት ለማለት ነው። So እንደምታዩት you are a teacher or student, content creator ይላል። So just you are content creator የሚለውን ልምረጠው። ከዛም በኋላ ምን አይነት content ነው የምትሰሩት ይላችኋል። Influencer፣ gamer፣ musician፣ just እናንተ የሆናችሁትን ለምሳሌ እኔ influencer ልበለው። ከዛም በኋላ እንደምታዩት home page ኡ ይህንን ይመስላል። Home page ኡ ይህንን ይመስላል። የተለያዩ ቪዲዮዎችን AI ተጠቅማችሁ trim ማድረግ ትችላላችሁ፣ record ማድረግ ትችላላችሁ። ብዙ feature ኦች አሉት። እኛ ግን አሁን የምንፈልገው ምንድን ነው? ድምጻችንን ቅድም generate ያደረግነውን script ወደ ድምፅ መቀየር ነው የምንፈልገው። ስለዚህ እዚህ ጋር text to speech የሚል አለ። So ይሄኛውን እንለከዋለን፣ try it የሚለውን እንለከዋለን። ይህ ምንድን ነው የሚያደርግልን? እኛ የሰጠነውን script ወደ ድምፅ ይቀይርልናል። ስለዚህ ይህንን ነክቼዋለሁ። እንደምታዩት አዲስ page አመጣልኝ አሁን። So እዚህ ጋር ምንድን ነው የምናደርገው? እንደምታዩት just ወደ ታች ትሄዱና text to speech የሚል አለ። እዚህ ጋር text to speech የሚለውን click ስታደርጉት ምን ያደርግላችኋል? እዚህ ጋር እንደምታዩት መጻፊያ ቦታ ያመጣላችኋል። እዚህ ጋር መጻፊያ ቦታ ያመጣላችኋል። ከላይ ደግሞ language ኡን ያስመርጣችኋል። እዚህ ጋር ብዙ language ኦች አሉ። እኛ just አሁን የምንፈልገው እንግሊዝኛ language ስለሆነ ባለበት እንተዋለን። እዚህ ጋር ደግሞ ምንድነው voice ኦች ናቸው። የተለያዩ voice ኦች እቺን ስተረትሯት እንደምታዩት ብዙ voice ኦች አሉ። እዚህ ጋር ድምጾች አሉ። ለምሳሌ አሁን ይሄንን ድምፅ እንስማው። መጀመሪያ hear this voice የሚለውን ስትነኩት ድምፁን ያሰማችኋል።
Choose from a variety of voices to help you create a story worth sharing.
So እንደምታዩት ይሄኛው አንደኛው ድምፅ ነው፣ የሴት ድምፅ ነው። እንግዲህ ሰምታችሁታል። በጣም authentic የሆነ real የሆነ ድምፅ ነው። እንግዲህ ይገርማል ያለንበት ዘመን። So ይሄንን የምትፈልጉትን እናንተ ትመርጣላችሁ። እኔ just አዳም የሚለውን ልምረጠው። Most ቪዲዮዎች ላይ ተጠቅመውታል፣ እናንተም ታውቁታላችሁ ብዬ አስባለሁ። እስኪ ድምፁን እናዳምጠው።
Choose from a variety of voices to help you create a story worth sharing.
So ሰማችሁታል ድምፁን። Even የ AI ድምፅ ነው ወይ ተብሎ ቢጠየቅ እንኳን even detect ለማድረግ ከባድ ነው። Real የሆነ ድምፅ ነው የሚመስለው። ስለዚህ ምን እናደርጋለን? ይሄንን select አረኩት። ቅድም generate ያደረግነውን script እንደምታዩት ይሄንን script copy ብየዋለው። ምን አደርጋለሁ? እዚህ ጋር ሄጄ እዚህ ጋር text ያለበት ቦታ ላይ እዚህ ጋር paste እለዋለሁ። Paste ካላችሁ በኋላ እንደምታዩት check ታደርጋላችሁ በትክክለኛ መንገድ paste መደረጉን። ከዛ save ትሉታላችሁ። Save ስታደርጉት ምን ያደርጋል?
ይህንን script ወደ ድምፅ መቀየር ይጀምራል ማለት ነው። እንደምታዩት እዚህ ጋር እየተሽከረከረች ነው። So ልክ እቺ ስትጨርስ ድምፁን generate አድርጎ ይጨርሳል ማለት ነው። Okay, so እንደምታዩት አሁን generate አድርጎ ጨርሷል። So እንደምታዩት 45 ሰከንድ ነው ድምፁ የሆነው። እስኪ እናዳምጠው።
Have you ever been in a situation where your emotions took over and you reacted in a way you later regretted?
ሰማችሁት አይደለ? የሚገርም ድምፅ ነው። ድምፁ ራሱ even AI ድምፅ ነው ወይ ብሎ ራሱ ለመናገር ይከብዳል። ስለዚህ real የሆነ ድምፅ ነው። በደንብ በተለይ power አለው። እንደዚህ motivational inspiring የሆነ content ኦች የምትሰሩ ከሆነ just ድምፁ ኃይል ያለው የሆነ force ያለው ድምፅ ቢሆን ደስ ይላል። ከዛም በኋላ ድምፁን properly እስከ መጨረሻው ካዳመጣችሁ በኋላ ምንድነው የምታደርጉት? እንደምታዩት ይሄ video editor ነው ስላልኳችሁ እዚህ ጋር video edit የምታደርጉበት ቦታ ያመጣላችኋል። Just ግን video edit ለማድረግ ትንሽ busy ስለሚሆን እኔ የምጠቀመው CapCut ን ነው። ስለዚህ ይህንን የምጠቀመው just ድምፅ AI voice ን generate ለማድረግ ነው። ሌሎች አሉ፣ ElevenLabs የሚባል አለ። I think የምታውቁት ከሆነ እሱኛውም አሪፍ ነው። በተለይ አሁን ላይ በጣም አንደኛ የሚባል ደረጃ ያለ AI generator፣ AI voice generator እሱ ነው። ግን እሱ paid ነው። Almost እስከ 10,000 character ድረስ free በሆነ መንገድ generate እንድታደርጉ ይሰጣችኋል። ከዛም በኋላ ግን መክፈል አለባችሁ። ይሄኛው ግን almost እሱ ጋር ያሉት voice ኦች even አብዛኞቹ voice ኦች እዚህ ላይ free በሆነ መንገድ ታገኙታላችሁ። ስለዚህ ይሄንን መጠቀም ትችላላችሁ። ከዛ ምን አደርገዋለሁ? ኤክስፖርት የሚለውን እጫንና ምን አደርገዋለሁ? ኤክስፖርት አደርገዋለሁ። ኤክስፖርት የሚያደርግልን በ video quality ነው፣ በቪዲዮ ነው። ስለዚህ መጀመሪያ ይቺን ምን ትሉታላችሁ? Stoicism ትሉታላችሁ። ስሙን download ስናደርገው በኋላ እንዳይጠፋብን። ከዛ ኤክስፖርት የሚለውን ነካና ምን አደርገዋለሁ? ኤክስፖርት በ720 pixel export አድርጉት። Just እኛ ድምፁን ስለሆነ የምንፈልገው ይህንን ስነካው ምን ማድረግ ይጀምራል? ኤክስፖርት ማድረግ ይጀምራል። ቪዲዮውን download እንዲያደርግልን so 1% እያለ ይጀምራል። ትንሽ ደቂቃዎችን ሰኮንዶችን ይወስዳል። እንጠብቀዋለን። So እንደምታዩት አሁን download አድርጎልናል፣ ጨርሶልናል። እንደምታዩት እዚህ ጋር ኮምፒውተራችን ላይ download አድርጎልናል Stoicism ብሎ። ስለዚህ እንደምታዩት ይሄ MP4 ነው፣ ቪዲዮ ነው። So ይሄኛው በ MP4 ስለሆነ በቀላሉ ወደ MP3 መቀየር አለብን፣ ወደ ድምፅ ማለት ነው። ከዛም በኋላ አዲሱን ለመቀየር በቀላሉ አዲስ tab ትከፍቱና ምን ታረጋላችሁ? MP4 to MP3 ብላችሁ search ታረጋላችሁ። So MP4 to MP3 ትሉና just አንደኛውን ትመርጡታላችሁ። Convert ይሆን ልምረጠው እኔ ፈጠንም ስለሚል ችኛዋን ልምረጣት። ከዛም በኋላ እንደምታዩት choose file ይላል። So ሄዳችሁ download ያደረጋችሁትን ፋይል ትመርጡለታላችሁ። So download ላይ ያረኩታል። እንደምታዩት Stoicism ቪዲዮ ነው። Click አደረገዋለሁ። ከዛም በኋላ እንደምታዩት ready ይለኛል። Convert ትሉታላችሁ። So ምን ማድረግ ይጀምራል? Automatically convert ማድረግ ይጀምራል። እንደምታዩት converting እያለ ነው። So እንደምታዩት convert አድርጎላችኋል። ምን ታሉታላችሁ? Download ትሉታላችሁ። Automatically ምን አደረገላችሁ? እዚህ ጋር ፋይላችሁን download አደረገላችሁ ማለት ነው። ስለዚህ በቀላሉ ቪዲዮአችሁን ወደ MP3 ይቀይራችኋል። ስለዚህ ምርጥ የሆነ ድምፅ አግኝተናል ማለት ነው። ድምፁ በቀላሉ በ AI generate ያደረግነው voice ነው። ስለዚህ ይህንን voice ደግሞ የምናደርግበታለን ቪዲዮ እንሰራበታለን ማለት ነው። ስለዚህ ይህ ሁለተኛው step ነው። ሶስተኛው step ደግሞ ምንድን ነው? ቅድም generate ላደረግነው script፣ እዚህ ጋር generate ላደረግነው script፣ ከዛም በኋላ ደግሞ አሁን ላይ generate ላደረግነው ድምፅ የሚሆን ቪዲዮ ነው የምንሰራው። ስለዚህ ቪዲዮን ለመስራት ምን ያስፈልገናል? Image ያስፈልገናል። So እነሱ ቻናሎች ላይ አይታችሁት ከሆነ የሚጠቀሙት ምንድን ነው? Image ነው። የተለያዩ በ AI generate የተደረጉ image ኦችን ነው የሚጠቀሙት። ስለዚህ እኛም እነዛን image ኦች generate እናደርጋለን። So እነዚህን image ኦች ደግሞ generate የሚያደርግልን አንድ በጣም ምርጥ የሆነ website ነግራችኋለሁ። So እሱንም website ም ምን እናደርጋለን? በሱ website ላይ የምንፈልገውን stoic image ኦችን generate እናደርጋለን። So website ኡ ምንድን ነው? Leonardo AI ይባላል። So እንደምታዩት እዚህ ጋር ጽፎልናል ራሱ Leonardo AI የሚለውን፣ so እሱን click እናደርገዋለን። So ይሄ ምንድን ነው የሚያደርግልን? የተለያዩ image ኦችን ቪዲዮዎችን generate ያደርግልናል። So መጀመሪያ የመጣውን option እንመርጠዋለን። እሱን እንደምታዩት home page ኡ ላይ ይወስደናል። So get started እንለዋለን። Get started እንለዋለን። So get started ስትሉት ልክ ቅድም እንዳደረግነው ምን አድርጉ ይላችኋል? Sign up አድርጉ ይላችኋል። So በተመሳሳይ መንገድ በ Google account ኣችሁ sign up አድርጉ።
Or ደግሞ Microsoft account ም ካላቸው በኢሜይልም እናንተ በሚመቻችሁ፣ ግን preferable የሚሆነው ቶሎ ፈጣን የሚሆነው በጎግል ስለሆነ እኔ ጎግል የሚለውን እነካለው። ከዛም በኋላ በቀጥታ ምን ያደርግልኛል? ቅድም እንዳደረግነው ኢሜይሌ ጋር ይወስደኛል። ኢሜይሌ ልመርጥለታለሁ። እሱን click ታደርጋላችሁ። ከዛ continue ትሉታላችሁ። So እንደምታዩት በቀጥታ ወደ home page ኡ ይወስደናል ማለት ነው። So ወደ home page ኡ ወስዶናል። እንደምታዩት home page ኡ ይሄንን ይመስላል። I think ልታውቁት ትችላላችሁ። በተለይ እንደዚህ አይነት content የምትሰሩ ልታውቁት ትችላላችሁ። So home page ኡ ይሄንን ይመስላል። So የተለያዩ advanced የሆኑ በጣም የሚገራርሙ image ኦችን generate፣ so መጀመሪያ ላይ username ምረጡ ይላችኋል። እንደምታዩት just እሱ ሰጥቶኛል። እኔ ሊዮ ፋሚሊ ልበለው፣ just ሊዮ ፋሚሊ ልበለው። Okay, I agree ትላላችሁ። ሁለቱንም terms and service I agree ብላችሁ ምን ታደርጋላችሁ? እዚህ ጋር let's go ትሉታላችሁ። So ይሄ ምንድን ነው? Just የእናንተን username የምትጠቀምበትን username ነው። እንደምታዩት እዚህ ጋር ሊዮ ፋሚሊ አምጥቶልኛል። So ይሄ የሚገራረሙ image ኦችን generate የምታደርጉበት ነው። በጣም በጣም advanced የሆኑ እንደምታዩት እዚህ ጋር ያሉትን image ኦች generate ያደርግላችኋል simple በሆነ prompt፣ simple በሆነ prompt። ስለዚህ እኛ የምናደርገው ምንድነው? ቅድም የተጠቀምነውን ስትራቴጂ ነው የምንጠቀመው። ስለዚህ prompt እንሰጠዋለን። So prompt ኡን ከየት የምንወስደው? እዚህ ጋር ChatGPT ላይ history አለን። So እንደምታዩት ይሄኛው አለ። ስለዚህ ለዚህኛው የሚሆን prompt ነው የምንጠቀመው። ስለዚህ ይችኛዋን ኮፒ ላርጋትና ይችኛዋን paste ልበለው እዚህ ላይ። So ለዚህኛው context የሚሆን image ነው የምንፈልገው። So ምን እንለዋለን? እዚህ ጋር መጀመሪያ ላይ ሄዳችሁ መጀመሪያ ላይ ትሄዱና okay ምን ልበለው? Please give me an image generation prompt for this script ልበለው። ስለዚህ ለዚህ script image generate የማደርግበት prompt ስጠኝ ልበለው። ስለዚህ ምን ልበለው? ሶስት አምስት ስጠኝ ልበለው። Please give me five, okay, please give me five image generation prompt for this script። እንደምታዩት prompts። ከዛም በኋላ ምን ልበለው? Enter ልበለው ቀስቷን ልንካለት። ስለዚህ ምንድን ነው የሚያደርገው አሁን ChatGPT ው ለዚህ የሚሆን prompt ይሰጠኛል። So እንደምታዩት here are five generation prompt inspired by your script ይላል። ስለዚህ እንደምታዩት በዚህ script መሰረት ለዚህ script flow ን የጠበቀ image generate አርግልኝ ስላልኩት እንደምታዩት አምስት prompt ሰጥቶኛል። ስለዚህ እንደምታዩት ይሄንን prompt copy ማድረግ ነው። I think ሰው አለበት እንዴ? Okay። ስለዚህ ሰው ስለሌለበት ምን ልበለው? ልክ እነሱ እንደሚጠቀሙት እነሱ እንዳረጉት እዚህ ጋር እንዳለው ሰው እንዲኖርበት እፈልጋለሁ። ስለዚህ please include a person in the prompt, in the image prompt ልበለው። ስለዚህ ሰው እንዲኖርበት እፈልጋለሁ። Please include stoic person ልበለው። Stoic person in the image prompt። ስለዚህ stoic የሆነ person አካትበት ልበልና ድጋሚ ልጠይቀው። ስለዚህ ChatGPT ነው everything እንዲሰራላችሁ የምታደርጉት። So እንደምታዩት አሁን ምን አደረገልኝ? ሰው include አደረገልኝ፣ ሰው አካተተልኝ። ስለዚህ ምን አደርጋለሁ? እንደምታዩት አምስት ነው የሰጠኝ። So የመጀመሪያዋን እቺን ኮፒ ላድርጋት። ኮፒ ላድርጋትና የት ልመለስ? ቅድም እዚህ Leonardo AI ላይ ልመለስና ምን እናደርገዋለን? እዚህ ጋር image creation የሚለው መሀል ያለችዋን ትነኩታላችሁ። Image creation የሚለውን ልንካው። ከዛም በኋላ እንደምታዩት አዲስ tab ይከፍትላችኋል። ይሄኛው እንዴት ነው የምትሰሩት የሚለውን ነው። Just X ልበለው፣ X ልበለው፣ okay, finish ልበለው። እናንተ ስትገቡ በደንብ ያሳያችኋል። So እዚህ ጋር ምንድነው ሁለት አማራጭ አለ። Classic mode እና flow state የሚባል አለ። ስለ flow state ሌላ ጊዜ ነግራችኋለሁ። ይሄ ምንድነው የሚያደርገው? Just classic prompt የሚለው ጋር እዚህ ጋር የምናደርጋለን ኮፒ ያደረግነውን paste እንበለው። እንደምታዩት paste እንበለውና እዚህ ጋር አማራጭ ይሰጠናል።
ሞዴሉን መጀመሪያ እንመርጥለታለን። So ሞዴሉን almost latest የሆነው ሞዴል Phoenix 1.0 version ነው። ስለዚህ ይሄንን እንመርጠዋለው። Phoenix እናደርገዋለን። Prompt ኡን enhance እንዲያደርገው auto ይሆናል። Style ኡን ደግሞ ምን ታደርጉታላችሁ? Cinematic እናድርገው። Cinematic የሚለውን እናድርገው። ከዛም በኋላ እኛ የምንፈልገው ለ long video አይደለም። So እዚህ ጋር dimension ኑን 16 በ9 እናድርግለት። 16 በ9 ለዩቲዩብ ቪዲዮ ስለሆነ 16 በ9 አድርገን ምን እንለዋለን? አስተካከል ነው። ከዛ ይችን X ልበለው እንደምታዩት። ከዛ አሁን እናደርጋለን? Generate እናደርጋለን። ይሄኛውም በ credit ነው የሚሰጠን። እንደምታዩት 150 credit አለን። በየቀኑ 150 credit ይሰጠናል። So ለአንድ አራት image generate ለማድረግ 24 credit ትጠቀማላችሁ። So በቀን 150 አላችሁ ማለት ነው። Almost በየቀኑ 150 free ይሰጣችኋል። ግን ደግሞ በተለያየ ኢሜይል መጠቀም ትችላላችሁ። እኔ አሁን በተለያየ ኢሜይል እጠቀማለሁ፣ ምንም ችግር የለውም። 10 ኢሜይል ካላችሁ በቀን 150 ማለት ወደ 1500 credit ታገኛላችሁ ማለት ነው። ስለዚህ ምን ልበለው አሁን? Generate ልበለው። ምን ያደርግልኛል? Generate ማድረግ ይጀምራል ማለት ነው። እንደምታዩት generate እያደረገልን ነው። So ሰከንዱ እያንዳንዱን ሰከንድ እዚህ ጋር ይቆጥርላችኋል። X ልበለው ይሄንን። Okay፣ እንደምታዩት generate እያደረገ ነው። በአንድ ጊዜ የሚሰጣችሁ አራት አራት image ኦችን ነው። So እንደምታዩት credit ኡን ቀነሰ ማለት ነው። Credit ኣችንን ቀነሰልን። So እንደምታዩት አሁን አያችሁት አይደለ? Almost የሰጠን prompt፣ በሰጠነው prompt መሰረት የሰጠን image ኦች እነዚህ ናቸው። Almost river ጋር ሆኖ ምናምን የሰጠን። So I think prompt ኣችንም እንደዛ ነው የሚሆነው። Standing in chaotic river ነው የሚለው። አጠቃላይ የተያዘው ከ river ጋር ነው አገናኝቶ የሰጠን። So ለምሳሌ እዚህ ጋር ያለውን ብናየው almost river አካባቢ አይደለም የቆመው አይደለ? እስኪ እንየው ይሄንን። ማለት ኮፒ ማድረግ ሳይሆን just እነሱን በሚሰሩበት መንገድ እንድትሰሩ ነው የምፈልገው እኔ። ምክንያቱም ሙሉ ለሙሉ እነሱ የሚሰሩበትን content copy ልታደርጉ አትችሉም። እንደምታዩት so ምን ልበለው፣ ምን prompt ኡን ምን ላርግለት? እንደምታዩት I don't want to stand in the river side፣ river አካባቢ እንዲቆም አልፈልግም። Please stand the man around the ancient building ልበለው፣ ancient buildings like Rome ምናምን አካባቢ ያሉ ልክ ancient building ኦች እዚህ ጋር እንዳለው I think እንደዛ አይነት prompt እንዲጠቀም ልዘዘው። ስለዚህ እንደዛ ካርኩ በኋላ okay ላስተካክልና ምን ልበለው፣ በቃ I don't want to stand in the river side, please stand the man around the ancient building like Rome። ከዛም በኋላ ድጋሚ prompt ኡን ልስጠው። ከዛም በኋላ እንደምታዩት አሁን አደረገልኝና black ነው አደለ? Okay፣ ስለዚህ ሌላ ደግሞ ምን ልጨምርለት? And make the picture, make the image black and white አድርገው ልበለው። Make the image black and white, black and white አድርገው ልበለው። Okay፣ እንደምታዩት በየጊዜው በሰጣችሁ prompt መሰረት እያስተካከለ ይሰጣችኋል። እንግዲህ everything is on our hand። አሁን ላይ የሚገርማችሁ ChatGPT ምንም በቃ የምትፈልጉትን ነገር within second ነው የሚሰጣችሁ። Okay፣ ስለዚህ አሁን እንደምታዩት stoic person standing front of grand ancient Roman building ምናምን ነው የሚለው። So that's good። ስለዚህ ይህንን ኮፒ ላድርገውና ይህንን ወዴት ልመለስ? እዚህ ጋር prompt ኡ ጋር እችኛዋን ሙሉ select አድርጋችሁ paste ትሉታላችሁ አዲሱን prompt። ከዛ generate ልበለው። So ይሄኛው prompt almost አሁን በሰጠነው prompt ስለሆነ image ኡንም ይቀይረዋል። So ይሄኛው ትንሽ ይሆናል። ይሄም normally አይሆንም እያልኳችሁ አይደለም፣ ግን just ይሄንን ቪዲዮ አስመስዬ ለመስራት እየሞከርኩ ስለሆነ just እንደዚህ አይነት related የሆነ image እንዲሰጠኝ ስለፈለግኩ ነው። እናንተ በምትፈልጉት አይነት መንገድ generate ማድረግ ትችላላችሁ። ስለዚህ አሁን እንደምታዩት almost አያችሁት አይደለ? So እንደምታዩት like Roman building አካባቢ ስላልኩት ነው Roman building አካባቢ የሰጠኝ እንደምታዩት። So just አንደኛውን መጠቀም እችላለሁ። Or ደግሞ customize ላድርገው። አሁንም ትንሽ እንደምፈልገው አልመጣልኝም። ብቻውን እንዲቆም እናድርገው አይደለ? I don't want other person in the image, include only the subject ልበለው። በቃ አንደኛውን ሰው ብቻ አስቀምጥልኝ፣ ሌሎቹን ሰዎች አልፈልግም ነው ያልኩት። እሺ፣ ከዛ መልሼ enter ልበለው። Okay, understood አለኝ። ከሰው ጋር እንደምታወሩ ማለት ነው እንግዲህ። Okay, ስለዚህ አንደኛውን prompt ልውሰደው። አሁንም ኮፒ ላርግና okay፣ ሰው እንዲኖር አልፈለግኩም፣ ብቻውን እንዲሆን የፈለግኩት ነው ያልኩት። ከዛ አሁንም generate ልበለው። እንደምታዩት አሁን credit ኣችን እየቀነሰ ነው እየሄደ ያለው። 150 ነበረ፣ 124 ሆነ። ከዛ እንደዛ እንደ 24 24 ስለሚቀንስ፣ ስለዚህ እንደምታዩት አሁን almost ይሄኛው perfect ይሆናል ብዬ አስባለሁ። ካልሆነ ደግሞ ከየ part ኡ አንዳንድ መውሰድ እንችላለን፣ አንዳንድ መውሰድ እንችላለን። በ75 ሰከንድ ነው የፈጀበት። Okay, በቃ አያችሁት አይደለ? More ይሄኛው ምርጥ ነው። ይሄኛው ተመችቶኛል። በምፈልገው መንገድ ነው የመጣልኝ። ስለዚህ እንደምታዩት almost አራት image generate አድርጎልኛል። ስለዚህ አራቱንም እናደርገዋለን፣ download እናደርገዋለን። So download ለማድረግ እንደምታዩት እቺ አለች፣ download image ልበለው። አራቱንም image download ላድርገው። Almost በፈለግኩት መንገድ ነው የመጣልኝ። Download, download። So አራቱንም image download አድርጎልኛል። እንደምታዩት I think, yeah, አራቱንም image download አድርጎልኛል። ስለዚህ እንደምታዩት Leonardo AI ን በመጠቀም እናንተ በምትሰጡ prompt መሰረት የሚገርም image generate ያደርግላችኋል። Everything ChatGPT ላይ ነው የምወስደው። እንደምታዩት አሁን ለምሳሌ አምስት prompt ነው የሰጠኝ። So almost እናንተ በምትፈልጉ prompt መሰረት ምን ማድረግ ትችላላችሁ? Image generate ማድረግ ትችላላችሁ። ስለዚህ ይሄኛው ሶስተኛው step ነው። አሁን ደግሞ ወደ ቀጣዩ step እናልፋለን ማለት ነው። አራተኛው step ኣችን ምንድን ነው? እነዚህን ChatGPT generate ያደረገልንን image ኦች እንዲሁም ደግሞ በ Leonardo AI download ያደረግናቸውን የተለያዩ image ኦችን ምንድነው የምናደርገው? ወደ ቪዲዮ ነው የምንቀይራቸው። ስለዚህ አሁን ምን አግኝተናል? የቪዲዮ ድምፁን አግኝተናል፣ ኦዲዮ አለን። የቪዲዮ ደግሞ የምንሰራበት image አለን። ስለዚህ ለቪዲዮ የሚያስፈልጉ ነገሮችን አሟልተናል። ስለዚህ በቀጣይ የምንሰራው ቪዲዮን ነው። So ለቪዲዮ editing የምጠቀመው ከዚህ በፊትም ባሳያችሁ መሰረት CapCut ነው የምጠቀመው። ስለዚህ CapCut ን download ያላደረጋችሁ download እንድታደርጉ suggest አደርጋችኋለሁ። ምርጥ የሆነ video editor ነው። ቀለል ባለ መንገድ ለጀማሪዎችም የማይከብድ feature ስላለው CapCut ነው የምጠቀመው እኔ። So CapCut ላይ ትገቡና እንደምታዩት create project ትሉታላችሁ። Application ኑን download ካደረጋችሁ በኋላ እንዲሁ በ CapCut ላይ ደግሞ full course በቅርቡ ሰራላችኋለሁ። So create project የሚለውን እንነካዋለን። So create project የሚለውን ስነካው በቀጥታ አዲስ project create ያደርግልኛል። ስለዚህ እነዚህ download ያደረኳቸውን image ኦችን፣ ቅድም download ያደረኩትን ኦዲዮ ተጠቅሜ ምን አደርጋለሁ? ቪዲዮ ሰራለሁ። እንዲሁም ደግሞ አንድ የሚያስፈልገን አለ። ምን ያስፈልገናል? የቀረን ነገር background music። Background music ደግሞ ባለፈው አንድ website አሳይቻችኋለሁ፣ Pixabay የሚባል። I think ከዚህ በፊት በሰራው ቪዲዮ ላይ pixabay.com የሚባል website አለ። So እዚህ website ላይ የተለያዩ stock free የሆኑ stock image ኦችን፣ ቪዲዮዎች እናገኛለን። እንዲሁም ደግሞ sound effect ኦች እናገኛለን። ስለዚህ ለምሳሌ music ልበልና አንድ music download እናደርግ። ምን አይነት music እናደርግ? Stoic music እናገኛለን እንዴ? Stoicism music። Okay, stoic music፣ okay፣ አለ ማለት ነው። So stoic music አለ እንደምታዩት። So እስኪ እንቀንሰውና okay, so ይሄኛው አሪፍ ነው። Relaxing piano music ይላል። So ይሄንን download ላድርገው። ይሄንን download ላድርገው። Okay, እንደምታዩት download አድርጎልኛል። እዚህ ጋር download እያደረገልኝ ነው። ስለዚህ ይሄንን እናጥፋውና ምን እናደርጋለን? ቀጥታ ወደ CapCut እንመለሳለን። So CapCut እንደምታዩት አዲስ ፕሮጀክት ከፍቶልኛል። ስለዚህ ምንድነው የምናደርገው? እዚህ ጋር import እናደርጋቸዋለን አጠቃላይ download ያደረግናቸውን ቪዲዮዎች፣ image ኦች እንዲሁም ደግሞ sound effect ኦችን። ስለዚህ import የሚለውን ነካና በቀጥታ ምንድነው የሚያደርግልኝ? እስካሁን ያወረድናቸውን ፋይሎች ወደ download ይሄድና okay፣ እንግዲህ ብዙ ነገር ስለከፈትኩበት ኮምፒውተሬ busy ሊሆን ይችላል። Okay፣ ስለዚህ ቀጥታ okay download ላይ ልግባ። Okay፣ so እንደምታያቸው እነዚህ ፋይሎችን download አድርገናል ዛሬ እንደምታዩት everything። Okay፣ እነዚህ ናቸው አሁን ያወረድኩት background music፣ ፎቶዎቹ እንዲሁም ደግሞ ድምጻችን። ስለዚህ እንዳለ ይህንን enter ትሉታላችሁ፣ import ታደርጉታላችሁ ወደዚህ ወደ editor ኡ ላይ። So እነሱ በተጠቀሙበት flow መሰረት እናዘጋጃለን። So ቪዲዮ ለምሳሌ ይሄኛው የተጠቀመው just ቪዲዮ እንደምታዩት የሆነ effect አለው። እንደዚህ አይነት effect ኦች አሉት። ከዛም በኋላ ምንድነው የሚያደርገው? Zoom in እንትኑ zoom in and zoom out እያደረገ ነው የሚሄደው። እንደምታዩት ወደ እናንተ እየቀረበ ኢሜጁ ይመጣል ማለት ነው። ማራቅም ትችላላችሁ። So ይህንን አይነት method ነው የምንጠቀመው እኛም። ስለዚህ ቀጥታ ወደ CapCut ልሂድና እንደምታዩት መጀመሪያ image ኦቹን drag አድርገን እናምጣቸው። ለምሳሌ okay ይሄኛውን መጀመሪያ ላምጣው። Plus የሚለውን sign ስትነኩት ቀጥታ ምን ያደርግላችኋል? ወደ editor ኡ ላይ ይወስዳችኋል። So ለአሁኑ ቶሎ edit አድርገን እንድንጨርስ ምን ላድርገው? ትንሽ ኮምፒውተሬ busy ይሆናልና task manager ላይ ልግባና just Chrome ኡን ላጥፋው፣ ቶሎ እንድንጨርስ Chrome ኡን ላጥፋውና end task ልበለው። Okay፣ I think የምንፈልገውን ነገሮች ስላገኘን ለአሁኑ Chrome ኡን ላጥፋውና okay ኮምፒውተራችን busy እንዳይሆን ትንሽ CapCut editor ኡ የራሱ የሆነ RAM space ስለሚወስድ ብቻውን ቢሆን አሪፍ ነው፣ ቶሎ fast edit እንዲያደርግላችሁ። So እንደምታዩት አሁን ከቅድሞ more performance ኡ አሪፍ ነው። ስለዚህ ምንድነው የምናደርገው? እንደምታዩት አንደኛውን image አምጥተነዋል። ሌሎቹንም add እናርጋቸው እዚህ timeline ኡ ላይ። እሺ፣ አራቱንም image add ላርገው። So በ flow መሰረት እናደርገዋለን። ከዛም በኋላ ደግሞ stoicism የሚለው እንደምታዩት music ኡ የሚሆንና እሱንም እዚህ መጀመሪያው ላይ የመጀመሪያው ቦታ ላይ ሆናችሁ add ታደርጉታላችሁ ከመጀመሪያ እንዲጀምር። So እንደምታዩት almost
Have you ever been in a situation where your
add አድርጎታል ማለት ነው። ስለዚህ ችኛዋን ይህንን ሰፋ እያደረጋችሁ ትሄዱና እዚህ ጋር እንደምታዩት ከስር ያለው ድምፁ ነው፣ ኦዲዮ ነው። እንደምታዩት ክፍት ክፍት የሆኑ ቦታዎች አሉት። So የመጀመሪያ ላይ ክፍት የሆነውን ቦታ ይችን እንቆርጣታለን። Cursor ሯን ይዘን drag አድርገን እንቆርጠዋለን። ከዛ እንመልሰዋለን። So እንደምታዩት አሁን በቀጥታ ሲጀምር እንደዚህ ነው የሚሆነው።
Have you ever been in a situation where your emotions took over?
Okay፣ ስለዚህ አሁን አሪፍ ነው። Almost በመሀል ያለው የራሱ spacing ነው። የራሱ spacing ስለሆነ አናጠፋውም። Almost በጣም ረጅም የሆነ pause ከሌለው በስተቀር almost በመሀልም pause መኖር አለበት ድምፁ organic እንዲመስል። ስለዚህ እንደምታዩት አሁን አደረግን። ይህን timeline ኑን ወደዚህ እንቁረጠውና አራት ፎቶ ስለሆነ generate ያደረግነው just 10 10 ሰከንድ እናርጋቸው። 10 10 ሰከንድ ይህንን ይዛችሁ ማርዘም ትችላላችሁ። Okay፣ ይሄኛ 12 ሰከንድ፣ almost 24፣ ይህንንም እንደዚሁ። Okay፣ ስንት ሰከንድ ነው አጠቃላይ ያለን? 45 ሰከንድ ነው አለ። So በቂ ነው። ችኛዋንም እንደዚሁ አድርገን እንደምታዩት አራቱንም ቪዲዮ ላይ ሞልተነዋል ማለት ነው። So እንደምታዩት አሁን play ብናደርገው እንደምታዩት ድምፁ play ያደርጋል ማለት ነው።
Have you ever been in a situation where your emotions took over?
So አሁን ምንድነው የምናደርገው? Animate ማድረግ ነው። Image ኦችን ልክ ቅድም ባሳየኋችሁ ቪዲዮ ላይ እንዳለው animate እናደርገዋለን። So እዚህ ላይ ትነኩና ይሄኛውን የመጀመሪያውን image select ካደረጋችሁ በኋላ እዚህ ጋር እንደምታዩት ይችኛዋ key frame የሚባል አለ። Editing ላይ key frame፣ ይችኛዋን key frame on እናደርግና እንደምታዩት እዚች ጋር key frame ሟ add ትሆናለች። ከዛ ምን እናደርጋለን? እናቀርበዋለን። ይሄንን image ወደኛ እያቀረብነው እንመጣለን። እንደምታዩት key frame add እያደረግን ነው። Key frame ሟን እስከ ጥግ ድረስ እንወስዳታለን። Key frame የምትባለው እቺ ናት። አያችኋት አይደለ? ሰማያዊ color ያላት ጥግ ላይ ያደርጋታለሁ። ከዛ አሁን እንደምታዩት ልክ play ስታደርጉት ቪዲዮ ምን እያደረገ ነው?
Have you ever been in a situation where your emotions took over and you reacted in a way you later regretted?
እየቀረበ ነው የሚመጣው። እንደምታዩት key frame ኡ እየሳበው image ኡን ወደኛ እየቀረበ ይመጣል።
Imagine this. You're
ሁለተኛውን image ደግሞ ምን እናደርገው? ወደኛ እንሳበውና መጀመሪያ zoom አድርገነው እንደዚህ እናደርገውና ከዛም በኋላ key frame መጀመሪያ ላይ add እናደርጋለን። መጀመሪያ ላይ ልክ ይሄኛው image ሲጀምር key frame እዚች ጋር add ታደርጉና መጀመሪያ ላይ እንዲጀምርላችሁ key frame ኡን ወደ መጀመሪያ ትወስዱታላችሁ። ከዛ ይሄኛው ደግሞ ምን እያደረገ እንዲሄድ ነው? Zoom out እያደረገ ወደ ኋላ እየሰፋ እየሰፋ እንዲሄድ። ከዛ ምን ታደርጉታላችሁ? ትቀንሱታላችሁ።
ይህንን እንዲህ መቀነስ ማለት ነው። ያው እየቀነሳችሁ ትሄዳላችሁ። በቃ almost ብዙም ሳይሆን ከዛ ልክ play ሲያደርግ እንደምታዩት ያውላችሁ አያችሁት አይደለ?
We let our emotions lead us.
ወደኋላ zoom out እያደረገ ይሄዳል።
But when we master them, we become like a river.
Almost ትንሽ animate አደረግነው ማለት ነው። ይህንን ደግሞ to the reverse እናደርገው። ይህንን ደግሞ እየቀረበ እንዲመጣ keyframe add ታደርጋላችሁ እዚህ ጋር። ከዛ ይህንን ወደ እኛ እንስበዋለን። እችኛዋን ማሳደግ ማለት ነው። እችን ይዘን scale ኡ እንዲህ በጣም መሳብ ትችላላችሁ፣ ግን በጣም ደግሞ ቶሎ ቶሎ እንዳይሄድባችሁ እንዲህ ታረጉትና keyframe ሟን መጨረሻ ድረስ ታረጉታላችሁ። እስቲ አሁን እንደምታዩት እየሳበው ይመጣል ማለት ነው።
Learn to control your emotions. Start small.
የመጨረሻውን ደግሞ reverse እናድርገው፣ ወደ እኛ እንሳበውና image ኡን ከዛ keyframe add እናድርግ። ይቺን ወደ ጥግ እናርጋት። ከዛ ወደ ኋላ እንሳበው፣ image ኡን ወደ ኋላ እንሳበው። Almost zoom out እናርገው። ከዛ እንደምታዩት አሁን ምን እያደረገ ይሄዳል? ልክ ኢሜጁ ሲመጣ ይሄኛው image ላይ ምን እያደረገ ይሄዳል?
Inner strength and respect and Master yourself will radiate confidence.
Zoom out እያደረገ ይሄዳል። እንደምታዩት ወደኋላ እየሰፋ ይሄዳል። So እነዚህ simple editing technique ኦች ናቸው። Almost አብዛኞቹ እንደዚህ አይነት ቻናሎች ይጠቀሟቸዋል። Even short ቪዲዮቻቸው ላይም ይጠቀማሉ። Zoom in and zoom out እያደረጉ keyframe በመጠቀም። ስለዚህ ይሄኛው የመጀመሪያው editing technique ነው።
Time, it builds an inner strength.
So ይሄኛውን keyframe አደረግን ማለት ነው። So በቀላሉ እነዚህን keyframe ኦችን መጠቀም እንችላለን።
Inner strength that other respect.
እንዳይረብሸን ድምፁን ቀነስ ስላድርገው። ከዛም በኋላ ደግሞ ሁለተኛ የምንሰራው ምንድን ነው? Effect ኦችን መጨመር እንችላለን። ኢሜጁ ላይ effect ኦችን መጨመር። So effect ለመጨመር effect የሚለው ጋር ትገቡና እችን click ታደርጓታላችሁ። ከዛም በኋላ እንደምታዩት video effect፣ የተለያዩ effect ኦች አሉ። እዚህ ላይ ማየት ትችላላችሁ። ቅድም ቪዲዮ ላይ እንዳያችሁት የሆነ black የሆነ effect ነው የሚጠቀሙት። So I think እሱኛውን የት አካባቢ ላገኘው እችላለሁ? Dark የሆነ እስኪ dark ላይ ልግባ። Okay, almost በዚህ editor ካልተጠቀሙ exact እነሱ የተጠቀሙትን feature ላናገኘው እንችላለን። ግን እኔ በተሻለ ሌላ እኔ የምጠቀመውን feature ልጠቀም። Just ልውጣና nature ላይ ግቡ። Nature ላይ ግቡና እንደምታዩት ይሄኛውን effect እኔ እጠቀማለሁ። Firefly እንዲሁም ደግሞ fire የሚለውንም መጠቀም ትችላላችሁ። ለምሳሌ fire የሚለውን effect add እናድርገው እስኪ እንደምታዩት። Okay, add አርጋችሁ እንዲህ drag አርጋችሁ እስከ ቪዲዮ መጨረሻ ድረስ መውሰድ ትችላላችሁ። So እንደምታዩት ይሄኛው effect አለ፣ ግን atmosphere ኡን መቀነስ ትችላላችሁ። እዚህ ጋር atmosphere ኡን ይህንን ቀንሰው just 30 30 ማድረግ እንችላለን። I think okay። እስቲ አሁን እንየው። So I think አሁን አያችሁት አይደለ? Almost እንደ fire ከስር glow እያደረገ ይወጣል። ከዛም በኋላ ደግሞ ሌሎች ደግሞ እናንተ እዚህ effect ላይ ብዙ አይነት effect ኦች አሉ፣ መምረጥ ትችላላችሁ። እናንተ ከእናንተ ጋር relate ለሚያደርግላችሁ effect መምረጥ ትችላላችሁ። Almost okay። ሌላ ደግሞ ምን add ላርግበት? Okay, አንደኛውን okay፣ ይሄኛውን firefly ን add ላርግበት፣ Firefly ን add ላርግበት። So ይሄኛውም እንደምታዩት almost okay። ይህም እንደምታዩት ትንሽ color ያላቸው bloom የሚያደርጉ ነገሮች ነው add የሚያደርግላችሁ። ይህንንም 30 30 ላርገው። So እንደምታዩት I think ትንሽ engage ያደርጋል። ቪዲዮውን ማየት ትችላላችሁ። እንደምታዩት engage ያደርጋል። So በዚህ መንገድ effect ኦችን መጨመር ትችላላችሁ። ግን እዚህ ጋር በጣም ብዙ effect ኦች አሉ። እናንተ የምትፈልጓቸውን effect ኦች እዚህ ላይ ገብታችሁ add ማድረግ ትችላላችሁ። CapCut ምርጥ የሆነ editor ነው። ከዛም በኋላ ወጣን፣ ይሄንን ጨረስን። ሌላ ምንድነው የምናደርገው? ቅድም ያልኳችሁ caption። Caption በጣም በጣም important የሆነ ነገር ነው። ስለዚህ caption generate እናደርጋለን። እሱን generate ለማድረግ እንደምታዩት እዚህ ጋር caption የሚለውን click ታደርጉትና ከዛም በኋላ automatically እዚህ ጋር generate እናደርጋለን። Generate የሚለውን ትነኩታላችሁ። So የ caption ጥቅሙ ምንድነው? Engage ያደርግላችኋል። ለምሳሌ አብዛኞቹ እንደዚህ አይነት የሚሰሩ faceless channel ኦች በተለይ በእንግሊዝኛ ከሆነ ከስር subtitle ያስፈልጋቸዋል። Subtitle ስታደርጉበት at least pronunciation ኑን እንኳን መስማት የማይችል ተመልካች ካላችሁ በቀላሉ caption ኑን እያየ ቪዲዮን መከታተል ይችላል። Normally ዩቲዩብም automatic caption አለው፣ ግን ደግሞ እናንተ በደንብ በሚያምር font አድርጋችሁ ብታደርጉት የተሻለ ነው። So እንደምታዩት አሁን ምን አመጣልን? Caption ኑን generate አድርጎልናል። So እንደምታዩት አያችሁት አይደለ? ጽሁፍ ከስር አምጥቶልናል። So ጽሁፉንም still edit ማድረግ እንችላለን። So mostly በደንብ የሚታይ color፣ font ኡንም አሪፍ font መምረጥ ትችላላችሁ። So እንደምታዩት አሁን caption ኑ ይሄ ነው።
እንደምታዩት so caption ኑን እዚህ ጋር font ኦቹን ለማስተካከል ምን ታደርጋላችሁ? አንደኛው caption ላይ click ታደርጉና እንደምታዩት እቺ ጋር ከዛ system የሚላለ ይሄ font ነው። So font ኡን እናንተ አሪፍ font መምረጥ ትችላላችሁ። Almost እዚህ ጋር ብዙ አይነት አማራጮች አሉ። So Rubik ን ልምረጠው፣ እኔ Rubik የሚለውን font ልምረጠው። ከዛም በኋላ ደግሞ እዚህ ጋር template ኦች አሉ። በምን አይነት flow ነው የሚሄድላችሁ የእናንተ caption ኑ ማለት ነው። So template ኡ እዚህ ጋር እንደምታያቸው በዚህ መንገድ እየቀያየረ template ኡ እንዲጠቀምና caption ኑ flow እንዲያደርግ ነው የሚያደርግላችሁ። ስለዚህ እንደምታዩት አንደኛውን template መምረጥ ትችላላችሁ። Almost ብዙዎቹ የሚጠቀሙት እንደዚህ አይነት እንትን ላይ template ኡን ልምረጥላችሁ። እኔ just እስቲ ይሄኛውን እናድርገው። Okay፣ እንደምታዩት አያችሁት አይደለ? So image ኡ ትልቅ ነው፣ በደንብ ይታያል፣ font ኡም ይታያል። So ይሄኛውን አረገዋለሁ። ከዛም በኋላ color ኡን ደግሞ ቢጫ ነገር ነው የተጠቀሙት አይደል እነሱ። So እኔም ቢጫ ላርገው። Almost ከዚህኛው context ጋር ስለሚሄድ እዚች ጋር ቢጫ background ዷ ጥቁር ያለቻት እንደምታዩት አያችሁት አይደል? I think እስኪ አሁን እንየው። እንደምታዩት almost በደንብ ይታያል። አያችሁት አይደለ? እየቀያየረ በራሱ flow ውን ራሱ ከሚለው ጋር ድምፁ ጋር እየጠበቀ caption ኑን ያመጣላችኋል። So በዚህ መንገድ እናንተ በምትፈልጉት style customize ማድረግ ትችላላችሁ። Customize ማድረግ ትችላላችሁ። So ይህንን add አድርገናል። መጨረሻ ላይ የሚቀረን ምንድን ነው? መጨረሻ ላይ የሚቀረን ምንድን ነው? Background music ኡን add ማድረግ ነው። So background music ኡን እዚህ ጋር download አድርገነዋል። Relaxing piano የሚለው ነው። So ልክ add ስታደርጉ መጀመሪያ ይችኛዋ ጥግ ላይ መጀመሪያ መሆኗን መርሳት የለባችሁም። ከዛ እዚች ጋር add አደርገዋለሁ። እንደምታዩት እዚች ጋር add አደረገልኝ። ይችኛዋን ሰፋ ታደርጓትና ይችኛዋን መጀመሪያ ሲጀምር እንደ ቅድሙ እንቆርጣታለን። እስኪ አሁን ድምፁን እንጨምረው። አሁን background music ኡ ከሚናገረው ጋር እንዳይረብሽ ምን መሆን አለበት? ድምፁ ዝቅ ማለት አለበት። ስለዚህ almost ድምፁን እችኛዋን ይዛችሁ መቀነስ ትችላላችሁ። እያዳመጣችሁት perfect እስኪመጣላችሁ ድረስ እያዳመጣችሁት almost እንዳይረብሸው ማለት ነው። Okay፣ አሪፍ ነው። Just 15 እናድርገው። ይሄንን 15 እንቀንስለት። Okay፣ በቃ 15 እናድርገው። Almost እንደምታዩት አሁን አሪፍ ነው። Background ኡ ደስ ይላል። ከዛም በኋላ ችን እናጥበባትና እዚህ ጋር እንቁረጠው። ችኛዋ ያለችበት ቦታ ላይ ችን click አድርጋችሁ ወደ right ያለውን ቁረጠው እንበለው። Almost አሁን ማየት ትችላላችሁ። Okay፣ ስለዚህ ከእንትኑ በላይ አልፎብናል። እነዚህን እንቆርጣቸዋለን። Click አድርጋችሁ delete right፣ almost እኩል fit እንዲያደርግላችሁ፣ ድምፁ ከሚያበቃበት ቦታ ጋር fit እንዲያደርግላችሁ control your power የሚለው ድረስ እዚች ድረስ በቃ ቺን cut ማድረግ እንችላለን። Everything ይህንንም እዚህ ድረስ ማርዘም፣ ጥግ ጥጉን እናንተ precise ማድረግ ትችላላችሁ። Delete right፣ አሁንም delete right። Okay፣ ችኛዋንም keyframe ሟ እንዳይቆርጥብን ወደዚህ እንመልሳትና አድርገን almost በዚህ መንገድ ማለት ነው fit እናድርገው። Keyframe ሟን እንውሰዳት። So እንደምታዩት አሁን perfect ነው፣ perfect ነው። So almost አብዛኛውን ነገር cover አድርገናል። ቅድም እዛ ቪዲዮ ላይ መጀመሪያው stoicism ያለበት ቻናል ላይ ያየነውን ቪዲዮ አይነት almost ሰርተናል ማለት ነው። አያችሁት አይደለ? So almost perfect ነው። Subtitle አለው፣ ቪዲዮ generate አድርገናል፣ ኦዲዮም አለው፣ አሪፍ ኦዲዮ። ከዛም በኋላ ምንድነው የምናደርገው? ይሄንን ኤክስፖርት ነው የምናደርገው። በቃ ጨርሰናል። ሌሎች የተለያዩ ነገሮችን add ማድረግ ትችላላችሁ። ስለ CapCut ራሱን በቻለ ቪዲዮ ሰራላችኋለሁ። ከዛ ስንጨርስ ምናደርጋለን? ኤክስፖርት ነው የምናደርገው። ኤክስፖርት የሚለውን እንነካለን። Okay፣ እንደምታዩት ኤክስፖርት ካረጋችሁ በኋላ video title ትሰጡታላችሁ። Stoicism እንበለው እንግዲህ መጀመሪያም በሱ ስለጀመርን stoicism። ከዛም በኋላ ካረጋችሁ በኋላ ኤክስፖርት ትሉታላችሁ። Almost download የምታደርጉበትን folder ትመርጡና just እንደምታዩት even thumbnail ኡን ሁላ ራሱ መርጦ አድርጎላችኋል። So በዚህ መንገድ ቪዲዮአችንን መስራት እንችላለን፣ free የሆነ CapCut video editor ን በመጠቀም።
አምስተኛው step ደግሞ thumbnail ኣችንን ነው generate የምናደርገው። So thumbnail ኣችንንም በተመሳሳይ መንገድ ChatGPT ን በመጠቀም ነው generate የምናደርገው። እንዲሁም ደግሞ ቅድም ያሳየኋችሁን Leonardo AI ን በመጠቀም thumbnail ኣችን እናደርጋለን፣ generate እናደርጋለን። So thumbnail ኣችን generate የምናደርገው በቪዲዮአችን idea ነው thumbnail ኣችንን generate የምናደርገው። ስለዚህ ምን አደርጋለሁ? Just ቅድም የቪዲዮአችን idea ን እዚህ ላይ ኮፒ አድርጌዋለሁ። So የቪዲዮ idea ኣችን ይሄ ነው። So ቪዲዮ idea ኣችንን copy እናደርገውና okay ቺን ኮፒ ልበላት፣ ኮፒ ልበለው። ከዛም በኋላ ChatGPT ላይ ትሄዱና የእናንተን ቪዲዮ idea ምን ታደርጋላችሁ? በዚህ idea መሰረት thumbnail ስጠኝ ትሉታላችሁ። Thumbnail idea እንዲሰጣችሁ። So ለምሳሌ paste ልበለው፣ script ይሄ ነው። So ምን አደርገዋለሁ? በዚህ script መሰረት thumbnail idea ስጠኝ ልበለው። ስለዚህ please give me five thumbnail ideas based on this script ልበለው። በዚህ script መሰረት አምስት የ thumbnail idea ዎች ስጠኝ ማለት ነው። ስለዚህ በዚህ script መሰረት እናንተ በጻፋችሁት script መሰረት ምን ይሰጣችኋል? የ thumbnail idea ስጠኝ ልበለው። So just arrange እናደርገው ይሄንን grammar ኡ ምናምን። ከዛም በኋላ enter እናደርገዋለን፣ ስጠኝ እንለዋለን prompt ኡን። ከዛም በኋላ እንደምታዩት አያችሁት አይደለ? "Here are five thumbnail ideas based on the script you provided" ይላል። ስለዚህ በሰጠነው script መሰረት ነው thumbnail idea የሰጠን። እንደምታዩት "Person taking a deep breath" ይላል። So ይሄኛው "Close up of someone pausing, taking deep breath with a serene expression" ይላል። So ይሄኛውን thumbnail እስቲ እንጠቀመው። ይሄኛውን ሁለተኛውን prompt almost ቅርብ ያለ ሰው deep breath ወስዶ በጣም ደስ በሚል expression ነው የሚለው። So ይህንን ምን እናደርጋለን መሰላችሁ? አንደኛ ይህንን ራሳችሁ መስራት ትችላላችሁ። ይህንን idea ወስዳችሁ በዚህ idea መሰረት thumbnail Canva ሊሆን ይችላል or በ Photoshop ሊሆን ይችላል፣ በምትጠቀሙበት ሶፍትዌር መስራት ትችላላችሁ። አንደኛው method ያ ነው። ሁለተኛው ግን እኔ የምጠቀምበት method ምን አደርጋለሁ መሰላችሁ? ይህንን automatically ይህንን ኮፒ አድርገ ወስደውና ቅድም Leonardo AI ላይ ወስጄ paste አደርገዋለሁ፣ አንዳንድ prompt ኦችን ጨምሬበት ማለት ነው። ስለዚህ እዚህ ጋር ምን አደርጋለሁ? Paste አደርገዋለሁ። ይኸውላችሁ "Visual close up of someone pausing, taking a deep breath with a serene expression" ይላል። So ይሄኛው የመጀመሪያው ነው። ከዛ text ደግሞ እንደምታዩት የሚጽፈው text "Control your power in bold with soft tranquil background" ይላል። So ይሄኛውን text ይጽፋል ኢሜጁ ላይ። ከዛም በኋላ "Gentle light radiant from the person chest symbolize inner strength and control።" So ይሄ normally ChatGPT የሰጠን prompt ነው፣ የሰጠን thumbnail idea ነው። So just እስኪ እንጠይቀው ምን እንደሚሰጠን እንየው። እስኪ ይሄንን okay ተመሳሳይ ነው፣ generate ልበለው። Almost አንዳንድ ጊዜ በጣም perfect የሆነ even በራሳችሁ እንኳን ከምትሰሩት thumbnail የበለጠ ምርጥ thumbnail ይሰጣችኋል። አንዳንዴ እጠቀምበታለሁ እኔ። ካልሆነ ግን እናንተ ደግሞ ጥሩ thumbnail designer ከሆናችሁ እዚህ ጋር ChatGPT የሰጣችሁን prompt በዚህ prompt መሰረት እናንተ visual ኡን መስራት ትችላላችሁ። አሁን ላይ ግን Leonardo AI ብዙ ብዙ ስራዎችን ያቀልልናል። Even አሁን አሁን በጣም ወደፊት እኔ እንጃ የ photography ስራዎች ሊጠፉ ይችላሉ። Graphic designing ራሱ ሊጠፋ ይችላል። I don't know። የሚሰጠው image ኦች በጣም advanced የሆኑ ናቸው። እንደምታዩት "Control your power" ይላል። So ሴት ነው ያደረጋት፣ ግን ይኸውላችሁ ተመልከቱት። አሁን ይህ ለ thumbnail አይሆንም። እስቲ ይህንን እንየው። ይኸውላችሁ almost perfect ነው እንደምታዩት image ኡን ማየት ትችላላችሁ። Font ም የተጠቀመው font። እኔ ግን ምን ላድርገው? Just okay፣ እንዴት ላድርገው መሰላችሁ? ይችኛዋን ልውሰድና ኮፒ ብዬ እዚህ ላይ ከዛም በኋላ "Please make this prompt for a man, an old man standing in the ancient monument ልበለው፣ ancient building ልበለው፣ okay building ልበለው።
Okay፣ አንዳንድ አስተካክለው። Okay፣ ስለዚህ እንደምታዩት እስቲ አሁን ልጠይቀው። እንደዚህ በሰጠው መሰረት ይኸውላችሁ just prompt ኡን በ wise old man አድርጎ ቀይሮልኛል። So just ይህን ምን አደርጋለሁ? ኮፒ ልበለው። ይችኛዋን part copy ላርጋትና የት ልሂድ? Leonardo ላይ ሄጄ paste ልበለው። Okay, so let us check it እስኪ የሚያመጣልንን። Okay, almost አሁን እዚህ ጋር ያመጣው ራሱ አሪፍ ነው፣ ይሄዳል። Almost relate ያደርጋል። እኛ just ስለ stoicism ስለሰራን almost ወንድ በሚል እንዲሆን ስለፈለግኩ ነው እንጂ አሁን ይሄ በጣም perfect ነው። Even ይሄንን ራሱ መጠቀም ትችላላችሁ። አያችሁት አይደለ? Almost በጣም perfect የሆነ thumbnail ነው የሚያመጣላችሁ። እስኪ አሁን የሰጠንን እንየው። Okay, yeah፣ አያችሁት አይደለ? የሚገርም ነው፣ የሚገርም ነው። ይኸውላችሁ አሁን ይሄኛው የሚገርም thumbnail ነው። ተመልከቱት። Control your power. I like it። በጣም ተመችቶኛል ይሄኛው thumbnail። Almost ሌሎቹም perfect ናቸው፣ ግን በቃ ይሄኛውን እንጠቀመው። Almost እንደምታዩት በጣም ያምራል። Even zoom እንኳን አድርጋችሁ ብታዩት ተመልከቱት እንዴት HD እንደሆነ። ስለዚህ ይችኛዋን ምን አረጋለው? Just download ልበላት፣ download ልበላት ማለት ነው። So just download አድርኩት፣ thumbnail አገኘን ማለት ነው። ምንም በመጠቀም፣ Leonardo AI ን በመጠቀም automatically ChatGPT generate ባደረገልን prompt መሰረት ማለት ነው። ስለዚህ just ይህንን እንጠቀመዋለን ማለት ነው። So በዚህ መንገድ thumbnail ኣችሁን በቀላሉ መስራት ትችላላችሁ። እናንተ በምትሰጡት ChatGPT generate በሚያደርግላችሁ prompt መሰረት Leonardo AI ላይ ሄዳችሁ በቀላሉ በተሰጣችሁ prompt መሰረት thumbnail generate ማድረግ ትችላላችሁ። ስለዚህ ይህንን thumbnail ለቪዲዮአችን እንጠቀማለን። አሁን የሚቀረን የመጨረሻው step ነው። እሱም ለሰራነው ቪዲዮ title፣ description፣ tag እና SEO ሰርተን ቪዲዮአችንን YouTube ላይ upload ማድረግ ነው የሚቀረን። ስለዚህ እሱንም አሁን የማሳያችሁ ChatGPT ን በመጠቀም ነው የምንፈልገውን የቪዲዮ title፣ description and tag generate የምናደርገው ማለት ነው። ስለዚህ በተመሳሳይ መንገድ ነው የምንጠቀመው። ምን አደርጋለሁ? የቪዲዮ script ኤን እወስዳለሁ። So አብዛኛው የምትሰሩት የእናንተን ቪዲዮ script ነው የምትጠቀሙት። በቪዲዮ script መሰረት title፣ description generate እንዲያደርግላችሁ ማለት ነው። ስለዚህ ይችኛዋ ናት title ኣችን። ኮፒ አድርጌው አምጥቼው ነው። እዚህ ጋር title ኣችንን copy እናደርግና ምናደርጋለን? እዚህ ChatGPT ላይ መተን paste እናደርገዋለን። ከዛም በኋላ አንድ prompt አለ፣ እኔ የምጠቀምበት prompt አለ። ስለዚህ እሱን ቅድም እንዳልኳችሁ ቴሌግራም group ላይ share አደርግላችኋለሁ። ቴሌግራም channel ኣችንን join ማድረጋችሁን አትርሱ። ኮፒ እለውና ይችኛዋ ናት የምጠቀምባት generate የማደርግባት prompt። ከዛ ምን አደርገዋለሁ? ይሄንን paste እለዋለሁ። ስለዚህ ምንድን ነው የሚለው? "Write me YouTube short video title, description along with relevant keywords, tags and SEO to make the video searchable and engaging for this script" ይላል። ስለዚህ ለዚህ script የሚሆን title፣ description and tag እንዲሁም ደግሞ relevant keywords፣ keyword የምንላቸው search ሲደረግ ቪዲዮችን እንዲገኝ የሚያደርጉ ብዙ ሰው search የሚያደርጋቸው keyword ኦችንም እሱንም ጨምረህ ስራልኝ ያልኩት። ስለዚህ ይህንን short የሚለው ምን አደርገዋለሁ? Long video ስለሆነ የኛ long video ልበለው። ከዛም በኋላ በዚህ መሰረት generate አድርግልኝ ልበለው። So ይህንን enter እለዋለሁ። ስለዚህ አሁን ምን ያደርግልኛል? በሰጠሁት script መሰረት ምን ያደርግልኛል? Generate ያደርግልኛል ማለት ነው። So እንደምታዩት keyword ኦችን generate እያደረገ ነው። Tag ኦችን generate እያደረገልን ነው። እንደምታዩት almost within second generate አድርጎልኛል። Title ኡ ምን አደረገልን? "How to control your emotion and unlock true confidence" ይላል። Master emotional strength and power ም ይላል። ስለዚህ ይችኛዋ ናት የምንፈልጋት። እንዲሁም description እንደምታዩት "What will you will be learn in this video" ይላል። በዚህ ቪዲዮ cover የሚደረጉ topic ኦችንም እንዲሁም ደግሞ keyword ኦች እዚህ ጋር እንደምታያቸው ቅድም ያልኳቸው search የሚደረጉ keyword ኦችንም add አድርጎልናል። ስለዚህ ምን እናደርጋለን? አሁን ይህንን upload አድርጌ ላሳያችሁ። So አንድ ቻናል ላይ ልግባና upload ላድርግ። የ download ያደረግነውን ቪዲዮ Edit አድርገን everything የጨረስነውን ቪዲዮ፣ እችኛዋ ናት ቪዲዮአችን። እችኛዋን ቪዲዮ select እናደርግለታለን። እንደምታዩት አሁን ቪዲዮን upload ማድረግ ጀምሯል። ስለዚህ ምንድነው የምናደርገው? Just ChatGPT generate ያደረገልንን title እዚህ ጋር እናመጣለን። Title ኡ "How to control your emotion and unlock true confidence" ነው የሚለው። So ይቺን ኮፒ አድርገን እዚችኛዋ ላይ title ኧ ላይ paste እንበላት። So እንደምታዩት title ኣችን ይሄ ነው። እንዲሁም ደግሞ description ኣችንን እንደምታዩት እዚህ ጋር "Have you ever found" ከሚለው ጀምሮ ወደ ታች ሄደን የት ድረስ እንወስደዋለን? እዚህ ድረስ almost keyword ኦችንም ጨምሮ tag ኦቹንም ጨምሮ። Okay፣ tag ኡን ከታች ነው የምናደርገው። Everything እንውሰደውና እናስተካክለዋለን። ከዛ description ኑን እዚህ ጋር እናደርገዋለን። Almost vidIQ extension የምትጠቀሙ ከሆነ even suggest ያደርጋችኋል። በዚህ አጋጣሚ vidIQ የሚባለው website አለ። So ከዛ ላይ Google Chrome extension አለ። እሱን download አድርጋችሁ መጠቀም ትችላላችሁ፣ ትክክለኛ SEO ዎችን optimize ለማድረግ። ከዛ እንደምታዩት keyword መጥቷል። Tag ኡን እንደምታዩት tag የሚለውን ይችኛዋን cut እናርጋትና cut አርጌ የት ልውሰደው? Tag properly tag የምናደርግበት ቦታ አለ። So እንደምታዩት እዚህ ጋር tag የሚለው ቦታ ላይ even አያችሁት አይደለ? Even recommend ያደርግላችኋል በሰጣችሁ title እና description መሰረት። vidIQ እንደምታዩት related የሆኑ tag ኦችን ያመጣልናል። ስለዚህ ችኛዋን paste እንበላት። እንደምታዩት paste አልኩት ማለት ነው። እና እዚህ ጋር ያሉትን አንደኛውን personal growth የሚለውን እዚህ ጋር add ማድረግ እንችላለን። Okay፣ ቦታ ሞልቶብናል። So even ቪዲዮአችሁን upload ስታደርጉ ከታች እዚህ ላይ recommend የሚደረጉ tag ኦችን ምን ማድረግ ትችላላችሁ? Add ማድረግ ትችላላችሁ። So vidIQ ን extension ኑን integrate ማድረግ አለባችሁ። So እሱንም በራሱን በቻለ ቪዲዮ ሰራላችኋለሁ ወደፊት። So አሁን እንደምታዩት ይሄንን አደረግን። እንደምታዩት እዚህ ጋር actionable CI ዋችን 35.9 ነው። So ምን እናደርግ? እዚህ ጋር just ችኛዋን title ኣችንን copy አድርገን somewhere ማድረግ እንችላለን። እዚች ጋር keyword የምትለዋን ላጥፋትና እዚችኛዋ ጋር paste እንበለው። Paste ስንለው እንደምታዩት አያችሁ አይደለ? Actionable CI ዋችሁ search engine optimization ኣችሁ 50 ከ50 ሆነ ማለት ነው። ይህ የሚያሳየን ምንድነው? ቪዲዮአችን search ሲደረግ properly optimize እንደተደረገ ነው የሚያሳየን። Search ሲደረግ የመገኘት chance አለው። እንዲሁም ደግሞ እንደዚህ አይነት stoicism related የሆኑ ቪዲዮዎችን የሚመለከቱ ተመልካቾች ጋር ምን ይሆናል? Recommended ይደረጋል። Properly optimize ስላደረግነው ማለት ነው። So I think hashtag የለንም አይደለ? ስለዚህ hashtag ስለሌለን ምን እንለዋለን እዚህ ጋር? "Please give me related hashtags to the topic" ልበለው፣ to the topic። So related hashtag ኦችን እንዲሰጠን to the topic እንጠይቀው። Hashtag ደግሞ ይሄ just በነዛ hashtag መሰረት ቪዲዮአችን እንዲገኝ የሚያደርግልን ነው። So እንደምታዩት related hashtag ኦችን አመጣልን። ኮፒ ብለን ይሄንን በተመሳሳይ መንገድ description ኣችን ላይ ምን ማድረግ እንችላለን? Add ማድረግ እንችላለን። ይህን tag የሚለውን ላጥፈውና እዚች ላይ hashtag ኦቻችንን add እናርጋቸው፣ related የሆኑ hashtag ኦች። So እንደምታዩት አሁን almost ቪዲዮአችን የሚያስፈልጉትን description ላይ የሚያስፈልጉትን keyword ኦችን፣ hashtag ኦችን፣ tag ኦችን everything በቀላሉ ChatGPT ን በመጠቀም በእኛ script መሰረት ምን አድርጎልናል? Generate አድርጎልናል። ከዛ መጨረሻ ላይ የሚቀረን ምንድነው? Thumbnail ኣችን ነው። So thumbnail ኣችንን ምን አድርገናል? Download አድርገናል አይደለ? Thumbnail ኣችንንም Leonardo AI ን በመጠቀም so thumbnail ኣችንን ደግሞ just ሄደን እዚህ ጋር download አድርጎልናል። So ችኛዋ ማለት ናት። Even thumbnail ኡ እንኳን ከ topic ኣችን ጋር related የሚያደርግ ነው። "Control your power" ነው የሚለው thumbnail ኣችን። So ቪዲዮአችን title ደግሞ ምንድነው? "How to control your emotion and unlock true confidence" ነው የሚለው። ስለዚህ almost ይሄኛውም power ን control ስለማድረግ ነው የሚያወራው። Almost ምን የሆነ ነው? Related የሆነ thumbnail እና title ነው ያለን። Even score ኣችን ራሱ አያችሁት አይደለ? 85 ነው score ኣችን በ vidIQ extension ማለት ነው። So ጥሩ የሆነ title ነው የሰጠነው ማለት ነው። So everything ጨርሰናል። ከዚህ በኋላ ምንድን ነው? ቪዲዮአችንን upload ማድረግ ነው የሚጠበቅብን ማለት ነው። ቪዲዮአችን upload ማድረግ ነው የሚጠበቅብን። ስለዚህ በዚህ መንገድ እናንተም everything ChatGPT ን artificial intelligence ን በመጠቀም ከቪዲዮአችሁ script ከመጻፍ ጀምሮ everything ቪዲዮአችንን setup አድርገን ሰርተን upload እስከ ማድረግ description ሁሉን ነገር generate አድርገን እንዴት አድርጋችሁ መስራት እንደምትችሉ ነው ያሳየኋችሁ። I think እንደዚህ አይነት ብዙ የሚሰሩ ቻናሎች አሉ እኔ የማውቃቸው፣ even በ2 ወር በ3 ወር ቻናላቸው viral ወጥቶ monetize አድርገው የሚገራርም ገንዘብ እየሰሩበት ያሉ ቻናሎች አሉ። ስለዚህ እናንተም step by step ባሳየኋችሁ step መሰረት everything ChatGPT ን እዚህ ቪዲዮ ላይ ያሳየኋችሁን የ AI ቴክኖሎጂዎች በመጠቀም ቪዲዮአችሁን መስራትና ካሁኑ በዶላር ተከፋይ መሆን ትችላላችሁ። ስለዚህ everything ሁሉም አሁን ላይ ያለው እጃችን ላይ ባለው ኢንተርኔት እና ኮምፒውተርና ስልካችን የምንሰራው ነው። የእኛን commitment እና የእኛን dedication ካገኘን everything መስራት እንችላለን ማለት ነው። ስለዚህ በዚህ ቪዲዮ step by step እንዴት አድርጋችሁ መስራት እንደምትችሉ ነው ያሳየኋችሁ። I think ያልገባችሁ ግልጽ ያልሆነ ነገር ደግሞ ካለ በ comment ላይ መጻፍ ትችላላችሁ። እያንዳንዱን respond ለማድረግ እሞክራለሁ። እንዲሁም ደግሞ ቪዲዮውን ጠቃሚ ሆኖ ካገኛችሁት ብዙዎች እንዲማሩበት በአክብሮት share እንድታደርጉልኝ እጠይቃችኋለሁ። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግ የተለያዩ advanced የሆኑ ለእናንተ የሚጠቅሙ ብዙ ነገሮችን ልትሰሩባቸው የምትችሉ content ኦችን በየጊዜው ስለምለቅ ቻናሉን subscribe አድርጉ፣ ለሌሎች እንዲጠቅም share አድርጉ። እንዲሁም ደግሞ በየጊዜው የምለቀውን ቪዲዮ እንድታገኙ የደውሏን ምልክት ተጫኗት ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ። እንደዚህ አድርጋችሁ ሰርታችሁ ለውጥ እንደምታመጡ 100% አረጋግጥላችኋለሁ። ሁሉንም የምትሰሩት የዩቲዩብ ሕግና ደንብ በጠበቀ መንገድ ስለሚሆን ምንም አይነት ችግር ቻናላችሁ ላይ እንደማይመጣ አረጋግጥላችኋለሁ ማለት ነው።